بسم الله الرحمن الرحيم. الحمد لله، الحمد لله، الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله، الحمد لله رب العالمين. አላህ ስብሓነሁ ወተዓላ በሰላም፣ በደስታ፣ በጤና ለዚህ ስላበቃን አላህን ስብሓነሁ ወተዓላ እናመሰግናለን። አልሐምዱሊላሂ ረቢል ዓለሚን። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ አላህ ስብሓነሁ ወተዓላ በያላችሁበት ኸይር ውስጥ ያቆያችሁ፣ ኸይራችሁን ያብዛው። አላህ ከክፉ ሁሉ ይጠብቃችሁ። አላህ ስብሓነሁ ወተዓላ ህይወታችሁን የገራ የደስታ፣ የጤና፣ የብልጽግና ያደርግላችሁ። يا حي يا قيوم يا ذا الجلال والإكرام። እናም ኢንሻአላህ በዛሬው ፕሮግራማችን ከአርእስቱ እንደተመለከታችሁትና እንደተረዳችሁት ሁሉ ያ ሱብሓነላህ፣ ያ አላህ፣ ያ አክረመል አክረሚን፣ ይህ የማይጠገበው ያ እጅግ በጣም ምርጥ የሆነ የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቢ ታሪክ ነው። እሱም ሰልማን አልፋሪሲ። ሰልማን አልፋሪሲ፣ ሰልማን አልፋሪሲ ልዩ ሰው ነው። ሰልማን አልፋሪሲ የአላህ ስብሓነሁ ወተዓላ ተውፊቅ ከድካም ጋር፣ እጅግ ከመሰቃየት ጋር አላህ ስብሓነሁ ወተዓላ ተውፊቅን የሰጠው ሰው ነው። ነዓም፣ ያደረገው መስዋዕትነት፣ የከፈለው መስዋዕትነት ይህ ነው የሚባል አይደለም። ወላሂ በዚህ ዘመን ሊደገም የማይችል ታሪክ ነው። አዎ፣ ኑሮ ውጣ ውረድ አላት። ኑሮ አድካሚ ናት። ኑሮ አበሳጭ ናት። ኑሮ እንግልት ናት። ኑሮ ትግል ናት። ኑሮ ውጣ ውረዷ አያልቄ ነው። ሆኖም ግን ሰልማን አልፋሪሲይ ረዲየላሁ ዐንሁ ወአርዳህ ይሄ ሁሉ ፈጽሞ አልገደበውም፣ ፈጽሞ አላቆመውም። ላለመለት፣ ላሰበለት ግብ፣ የእሱ ሐሳብና ምኞት ግብ እንዲመታ ያደረገው ጥረት፣ ያስከፈለው ደግሞ መስዋዕትነት ወላሂ የሚገርም ነው። ነዓም፣ መስዋዕትነት እገሌ ከፈለ ሲባል ስንሰማ፣ የሰልማንን ስንሰማ ደግሞ ለካ እነገሌ ምንም አይነት መስዋዕትነት አልከፈሉም ያስብላል። ምንም አይነት መስዋዕትነት አልከፈሉም ያስብላል። ኢንሻአላህ ታሪኩን እንሰማለን። ወላሂ አላህ እኔንም እናንተንም በዚህ ደርስ፣ በዚህ ሐዲስ ውስጣችን ጥግብ ብሎ በደስታ ተሞልቶ፣ በሐሴት ተሞልተን ደስተኞች ሆነን ከውስጡ የሚገኘውን ትምህርት በሚገባ መልኩ ቀስመን የምንወጣ አላህ ያድርገን። ነዓም፣ ሰልማን አልፋሪሲ አዎ ልዩ ሰሓቢ ነው። ሰልማን አልፋሪሲ ሐቂቃን ፍለጋ፣ እውነትን ፍለጋ ያደረገው ጉዞ በሺዎች የሚቆጠሩ ማይሎችን ያስጓዘው። ያ አላህ፣ ያ አላህ! እኛ እኮ ዛሬ እንኳን በሺዎች የሚቆጠሩ ማይሎችን ለመሄድ ይቅርና አንድ ጉዳይ ቢኖረን ያን ጉዳይ ደግሞ ትንሽ የሆነች የተወሰነች ኪሎ ሜትሮች የምታስኬደን ብትሆን ፈጽሞ ፈጽሞ የምንሄደው አይመስለኝም። ነዓም፣ አዎ፣ ይሄ ነገር፣ ይሄ የምንሰማው ታሪክ፣ ይሄ የምንሰማው ልዩና መሳጭ የሆነ የማይጠገብ ሰው እጅግ ከፍተኛ መስዋዕትነት የከፈለ የጽናት ተምሳሌት ነው። ነዓም፣ አዎ፣ እኛ እኮ የሰሓባን ታሪክ የምንማረው እነሱ ሲጨነቁና ሲጠበቡ እያልን ከንፈራችን እንድንመጥ አይደለም። ሲደሰቱ አብረን የመደሰት ብቻ አይደለም። ነዓም፣ በውስጡ የያዘው ትልቅ የሆነ መልእክት አለ። ልክ አላህ ስብሓነሁ ወተዓላ በቁርአን ውስጥ እንደገለጸው ያለፉት ህዝቦችን ታሪክ አላህ ሲያወራልን ያ አላህ ስብሓነሁ ወተዓላ የገለጸው ታሪክ ከውስጡ ብዙ ጥቅሞች እንዳለው አላህ ገልጾልናል። ያለፉትን ህዝቦች ታሪክ ቁርአን ለምሳሌ በርካታ ነገሮችን ነው በውስጡ የያዘው። በተለይ ሶስት አበይት ነገሮች አሉት። አሕካሞች በውስጡ አሉ። ምሳሌዎች፣ ያለፉ ምሳሌዎች የሚደረጉልን ምሳሌዎች አሉ። ያለፈው ህዝብ ታሪክ አለ። እነዚህ ነገሮች የሚወሩልንና የሚወደሱልን ወይ ደግሞ የሚነገሩን إن في ذلك لعبرة لأولي الأبصار፣ ከውስጡ ከፍተኛና ልዩ የሆነ ለአእምሮ ብሩህና ለሚገባቸው ለሚያስተነትኑ ሰዎች መልእክት አለው። እናም አዎ አላህ ስብሓንሁ ወተዓላ ይወፍቀን። ይሄ ኪታባችሁ የሰልማን አልፋሪሲን ታሪክ እጅግ በተመጣጣኝ መልኩ አስቀምጦላችኋል። እኔ ዛሬ ኢንሻአላህ ታሪኩን እተርክላችኋለሁ። መጽሐፉ ያልደረሳችሁ ይደርሳችኋል። ዱባዮች ተልኮላችኋል። አልሐምዱሊላህ ሄዷል፣ ይደርሳችኋል ብኢዝኒላህ። ከተወሰኑ ቀናቶች በኋላ ሰብር ብቻ ነው ከእናንተ የምንፈልገው። ቁጥር ተለቆላችኋል። በዚያ ቁጥር በዋትሳፕ እየገባችሁ ተመዝገቡ። የተወሰነ ቁጥር ነው የተላከው። እንዳለፈው ጊዜ የተመዘገቡት ሳይሆን የወሰዱት ያልተመዘገቡት ናቸው የወሰዱት። የተመዘገቡት ጣታቸውን ነከሱ በኋላ ላይ ለምን አለቀባቸዋ። ተመዝግበናል ብለው ተኩራርተው ሲቀመጡ ስለተመዘገብክ ቅድሚያ አንሰጥህም። እውነቱን ነው የምነግራችሁ። ካሁኑ በኋላ ደግሞ እንትን እንዳትሉ። ነገር ግን ተመዝገቡ። ልክ እንደደረሰ ጠይቁ። ማይበቃ ቢሆን የሚሰጠው ለእናንተ ለተመዘገባችሁት ነው በመጀመሪያ ደረጃ ማለት ነው። እናም ተመዝገቡ፣ ተመዝገቡ፣ ተመዝገቡ። እንደዚያው ሁሉ በይሩቶች ሙባረክ አለይኩም ብያለሁ። ተልኮላችኋል ኪታቡ ዛሬ አልሐምዱሊላህ ገብቷል። በይሩቶች አልሐምዱሊላህ ገብቷል። ከድጃ እዚህ ኦንላይን ካለች ቁጥሯን ትለቅላችኋለች። ባረከላሁ ፊሃ። እንዲሁም ደግሞ ኢንሻአላህ ሌላ ብስራት ለመካዎች፣ አላሁ አክበር። ዛሬ የፈትሕ ቀን ነው። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ጽናት በትንሹም ብትሆን ይቺ ነች። ሰብር አደረግን። አላህ ስብሓነሁ ወተዓላ ፈረጁን አመጣልን። አላህ ስብሓነሁ ወተዓላ ያንን የሰጠንን ፈረጅ የሰጠንን ደስታ አላህ ስብሓነሁ ወተዓላ እጃችን ደርሶ ኪታቡ የበለጠ የምንደሰትበት ያድርግልን ያ አላህ። ስለዚህ group እነዚህ ቁጥር ያላቸው ቁጥራቸው የሚለቀቅላቸው ሰዎች ሲወስዷችሁ group ነው የሚያስገቧችሁ። እኛ እዚህ ላይ link መልቀቅ አቅቶን አይደለም። Link ሲለቀቅ ትልቁም ትንሹም የሚፈልገውም የማይፈልገውም ነው የሚገባው። ለዚያ ሲባል አልለቀቅንም፣ link አልለቀቅንም። የለቀቅነው ቁጥር ነው። በዛ ቁጥር ለሚመዘገቡ ቁጥር group ይገባሉ። እዛ group ላይ ይወያዩበታል። ኪታቡ የት እንደደረሰ፣ ምን እንደሚሆን፣ ክፍያው እንዴት እንደሆነ፣ እንዴት እንደሚደርሳችሁ፣ ከኪታቡ ጋር ምንድን ነው ያለው፣ ተረባረቡ የሚያልቅ ነገር ነው። ትናንሽ ጥቂት ጥቂት ነው የላክነው። እንዳለፈው በርካታ አድርገን አላክንም። ምክንያቱም የሚያከፋፍሉትን ላለማስቸገር። ጀዛሁሙላህ ኸይር። ወላሂ ወላሂ ለአላህ ብለው ነው የሚሰሩት። ምንም ከዚህ ውስጥ የሚያገኙት ነገር የለም። አላህ ጀዛቸውን በኸይር ይመልስላቸው። እናም share ያላደረጋችሁ share አድርጉ። አሁን ወደ ደርሴ ልገባ ነው። ትንሽ የዘገየሁበት ምክንያት በርካታ እህቶችና ወንድሞች ካለፈ በኋላ ምንድን ነው ምንድን ነው ይላሉ። አሁን ለምሳሌ መታገስ ዋጋ አለው። አሁን መታ ምንድን ነው እያለቻችሁ ነው። ንገሯት ምን እንደሆነ። ስለዚህ ይሄ ነገር የማይደገም ታሪክ ስለሆነ ማለቴ ካለፈ ማለት ነው የሚሰማህ ከታሪኩን ስታነበውና እንደገና ደግሞ የሚጣፍጠ ስትሰማው ነው። ሁሌ ብሰማው አልጠግበውም እኔ ሁሌ ሰልማን አልፋሪሲን ረዲየላሁ አንሁ ወአርዳህ። ስለዚህ ቶሎ እንበል፣ share እናደርግ ለወንድም እህቶቻችን። እኔ አሁን በቀጥታ ታሪኩን ወደ መተረኩ ገባለው። እንዳልኳችሁ ይህ ኪታብ በአብዛኛው ያተኮረው ሰሒህ ከሆኑ ሰነዶች የተወሰዱ መልእክቶችን ነው በውስጡ የያዘው። አላህ ስብሐነሁ ወተዓላ ገር ያርግልን፣ አላህ ይቀበለን፣ እኔንም እናንተንም አላህ ስብሐነሁ ወተዓላ እሱ በሚወደው መንገድ ላይ የሚኖሩ ያደርገንና እናም share አድርጉ። እኔም share እያደረግኩኝ ነው። የተወሰኑ ግሩፖች ቀርተው ነበረ፣ ጨረስኩኝ። አሁን በቀጥታ ሌላ የተቀረው ለእናንተ ትቼ ወደ ምን መጣለው? ወደ ደርሴ እገባለሁ። መካዎች እንኳን ደስ ያላችሁ።
Warri Makkaa baga gammaddan, obboleessi keenya tokko Rabbi jannataan isaa uffaqu. Warri Makkaa agartee natu jira yoo Rabbi jedhe anatu agartee isinii qooda jedhee kitaabni isaanii ergama bor isin gaha. Warra Xaa'ifis obboleettiin teenna takka malatti nu soqaa jirti, Rabbiin isii haa uffaqu, Rabbi isii haa laaffisu. ጣኢፎችም እንደዛው። Akkasumas እንዲሁም ደግሞ ባህሬኖች ተልኮላችኋል፣ ዱባዮች ተልኳል፣ ኩዌቶች ብቻ ናቸው የቀራችሁት፣ እርሱንም አላህ ያግራልን። እንደገና በይሩቶች ባረከላሁ ፊኩም ተልኳል። አላህ እናንተ እጅ የሚደርስ ያደርገው። ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። እሺ ገብታችኋል፣ የተወደዳችሁና የተከበራችሁ። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، لا ند له ولا مثيل له جل في علاه، وأشهد أن محمدا رسول الله عبده ورسوله وخليله وخيرته من خلقه صلوات ربي وسلامه عليه. የተወደዳችሁና የተከበራችሁ፣ የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ ስብሓነሁ ወተዓላ በኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ ጀነተል ፊርደውስን የምትጎናጸፉ ያደርጋችሁ። ይሄንም ጉዟችሁን ወደ ዒልም የምታደርጉትን ጉዞ ወደ ጀነት በሮች የሚያደርሳችሁ ጉዞ ያደርገው አላህ ጀለ ፊ ኡላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም፣ ባህሬኖች ተከፋፍሏል። አዲስ እንደገና በኦሮምኛም እንደገና ጭማሪ ተልኳል። እንዲሁም ደግሞ የቀሩ እቃዎች የጎደሉባችሁን አሟልተንላችኋል። ሌሎች ምርጥ ባህሬኖች ልዩ ነው የሆኑት። ከሁሉም የበለጡበት ነገር አለ። አሁን እዚህ ላይ አልናገርም፣ ምክንያቱም እኔ እንጃ አልናገርም። እሺ ምን እላለሁ መሰላችሁ? ይህ ኪታባችሁ የምትወዱት እጅግ በጣም የምትወዱት አላህ ስብሓነሁ ወተዓላ ኸይሩን ይወፍቃችሁና አላህ በእጃችሁ ያደረሰውን አላህ እንኳን በእጃችሁ አደረሰላችሁ፣ በእጃችሁ ያልደረሰ አላህ በእጃችሁ ያደርሰው፣ መንገዱንም ገር ያድርገው እላለሁ። ባረከላሁ ፊኩም። እናም እንዳልኩት ኢንሻአላህ የተቀራችሁ እንደ ጣይፎች፣ እንደ ኩዌቶች፣ እንደነ መዲናና የተቀሩት ከተሞች በቅርብ ቀን ይደርሳችኋል። ቢኢዝኒላሂ ጀለ ፊ ዑላህ። አላህ የፈለገው ይሆናል። እኛ የፈለግነው አይደለም የሆነው። ያ ረቢ አንተ ደግሞ እኛ የፈለግነውን አድርግልን እንላለን፣ አላህን እንለምነዋለን። ያ ረቢ አንተ የፈለግከው ነው የሚሆነው። ያ ረቢ አንተ ደግሞ እኛ የምንፈልገውን ከማድረግ ምንም የሚያቅትህ ነገር የለም። ያ ረቢ ያንን የምንፈልገውን ኸይር አድርገውና ለእኛ አድርግልን ብለን አላህን እንለምናለን። ዱዓ ማድረግ ራሱን የቻለ ምንድን ነው ማለት ነው? ራሱን የቻለ እውቀትና ችሎታ። ስለዚህ በዚህ ላይ ትግል ላይ ያሉት እህቶቼን ወንድሞቼን ኪታቡን ለእናንተ ኪታቦቹን ለማከፋፈል ወላሂ በርካታ ወንድሞችና እህቶች ሌት ተቀን ደፋ ቀና እያሉ ነው። ምንም ከዚህ ውስጥ የሚያገኙት ነገር የለም። አላህ ስብሓነሁ ወተዓላ ይወፍቃቸው። አላህ ጀነተል ፊርደውስን ያጎናጽፋቸው። ልክ ትናንትና የቀራነውን የተማርነውን ሐዲስ የሚያስገኘውን አጅር ሙሉ በሙሉ እጥፍ ድርብ እጥፍ ድርብ እጥፍ ድርብ አድርጎ አላህ ያጎናጽፋችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ወደ ደርሴ እገባለሁ። ዲንህን እወቅ እያልን ነው ይሄንን page የምንመራው። አላህ ዲናችንን ከሚያውቁ ያድርገን። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። ቢስሚላሂ ራህማን ራሂም። ሰልማን አልፋሪሲ እና መሳጭ ታሪኩ ይላል ኪታባችን ገጽ 63 ላይ፣ ገጽ 63 ላይ ኪታባችሁን በእጃችሁ ያለ ኢስላም ይሄውላችሁ የሚለውን ኪታብ ገጽ 63 ላይ ትከፍታላችሁ። ኪታቡ ይድረሳችሁ ሌሎቻችሁ። ገጽ 63 ሰልማን አልፋሪሲ እና እባካችሁ አትደውሉ፣ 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 አትደውሉ። ባረከላሁ ፊኩም። መዲና ዲልተታ የዱባይ ቁጥርን ለቃላችኋለች። ዱባዮች በዚህ አነጋግሯት። እሺ፣ እጀምራለሁ እንደገና፣ ምክንያቱም ተደውሎ ተቋርጦባችኋል። እሺ፣ ቢስሚላህ ራህማን ራሒም። ሰልማን አልፋሪሲይ እና መሳጭ ታሪኩ። ኢማም አሕመድ በሙስነድ በ5441 ላይ በዘገቡት ሐዲስ ዓብድላህ ብኑ ዓባስ ረዲየላሁ ዐንሁማ ሰልማን አልፋሪሲ ረዲየላሁ ዐንሁ ራሱ ታሪኩን ሲተርክ እንዲህ ይላል። ጠብዓን እኔ ይሄን ታሪክ አሳጥሬዋለሁ። በሌላ መጽሐፍ ኢንሻ አላሁ ተዓላ ታሪኩም በሙሉ አስተላልፋለሁ ኢንሻ አላህ፣ አላህ ከፈቀደ ማለት ነው። ምን ይላል ሰልማን አልፋሪሲ የራሱን ታሪክ ራሱ ሲያወጋን? ያ አላህ፣ ታሪክን አንተ በራስህ ስታወጋው እኮ ህይወቱን እየኖርክ ነው የምታወራልኝ። ያንን ያሳለፍከውን ታሪክ ሰው ሲያወራልኝ ሳይሆን አንተ ስታወራልኝ፣ አንቺ ስታወሪልኝ ህይወቱን እየኖርሽ ነው የምታወሪልኝ። እና ለዚህ ነው የሚጣፍጠው። ምን ይላል ሰልማን አልፋሪሲ? ለአብድላህ ብን ዓባስ ነው የሚያወራው። ሐብር ልኡማ፣ ለዛ ለእዚህ ኡማ ዓሊም ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። አብድላህ ብን ዓባስ እጅግ ወጣት ትንሽ የሆነ የነበረ ወጣት የሆነ ሰሓቢ ነው። ግን ያዘለውና ያቀፈው በውስጡ ያካተተው ዒልም ይሄ ነው የሚባል አይደለም። ሐብር እስኪሉት ነቢ ስ ሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐብር እስኪሉት፣ ማለት ሐብር ማለት ዓሊም፣ የዚህ ኡማ ዓሊም ነው አሉት። ትንሽ ልጅ ነው። ነገር ግን ያ አላህ፣ አላህ የሰጠው ዒልም ይሄ ነው የሚባል አይደለም። በተለይ በተፍሲር ያ አላህ፣ እስቲ እንስማ። አብድላህ ብን ዓባስ ሲያወጋን የማንን ታሪክ? ከሰልማን አልፋሪሲ። ሰልማን አልፋሪሲ ራሱ በራሱ በአንደበቱ ለአብድላህ ብን ዓባስ ያወጋውን እኛ ኢማም አሕመድ ዘግበውልን እየሰማነው ነው። ምን ይላል ሰልማን አልፋሪሲ? ከፋሪስ ሀገር ከአስባሃን አካባቢ ጀዩ የምትባል መንደር ነዋሪዎች ከመሆናችንም በላይ አባቴም የዚች መንደር አለቃ ነበር። አስባሃን ማለት በአሁኑ ሰዓት በኢራን ክልል ውስጥ ያለ ሀገር ነው። ነዓም፣ ፋሪስም የሚባለው ፓርሺያ የሚባለው ኢራንና አካባቢውን ያሉትን ግዛቶች ያጠቃልላል በራሱ ስር። እሺ እንስማ እስቲ ታሪኩን። ይህም መሳጭ ታሪክ ሰልማን ሲያወራን ስሙት፣ እንዳያልፋችሁ፣ share አድርጎ ባካችሁ አደራ። እሺ ዛሬ ቢረዝምም አልተወውም። ከፋሪስ ሀገር ከአስባሃን አካባቢ ጀዩ የምትባል መንደር ነዋሪዎች ከመሆናችንም በላይ አባቴም የዚች መንደር አለቃ ነበር። እምነታቸው እንደ ማንኛውም የአካባቢው ሰው እሳትን ማምለክ ነበር። ያ አላህ፣ ያ አላህ፣ አንተ ባለ ተውሂድ ሆይ፣ አንቺ ባለ ተውሂድ ሆይ አልሐምዱሊላህ በሉ። አልሐምዱሊላህ፣ አንተ የምታመልከው አንቺ የምታመልከው አንዱን አላህን ነው፣ ሁሉን ነገር የፈጠረውን እሳቱንም፣ ድንጋዩንም፣ እንጨቱንም፣ ሰውንም፣ መላኢካውንም፣ ጅኑንም፣ ነቢዩንም፣ ወልዩንም ሁሉንም የፈጠረውን አላህ ጀለ ፊ ኡላህ ነው የምታመልከውና አንተ የተውሂድ ባለቤት ሆይ አልሐምዱሊላህ አልሐምዱሊላህ ይበል ደግመህ ደጋግመህ ሀያትህን ሁሉ ያ ረቢ አልሐምዱሊላህ። እናም ሰልማን አልፋሪሲ ምን ይላል? እንደዛው አካባቢ ሰዎች ባህሪ ሁሉ እነዛ የአካባቢው ሰዎች እሳትን ነበር የሚያመልኩት ይላል። ከዕለታት አንድ ቀን አባቴ ልኮኝ፣ ይሄ ወጣት ነው፣ በዛን ጊዜ ገና በጣም ደንዳና የሆነ ትንሽ ወጣት ነው። ነገሮችን ማገናዘብ የቻለ ወጣት ነው። ከዕለታት አንድ ቀን አባቴ ልኮኝ ሲሄድ በአንድ ቤተ ክርስቲያን አጠገብ ሳልፍ ሲጸልዩ ድምፃቸውን ሰምቼ ምን እንደሚያደርጉ ለማየት ገባሁ። ገጽ 64 ላይ ተሸጋገሩ። እናም ሁኔታው ከኛ አምልኮ የተሻለ ነው ብዬ አሰብኩ። የዚህ እምነት ዋና ምንጭ የት ነው ብዬም ጠየቅኳቸው። ነሳራዎችን፣ ካፊሮችን፣ ክርስቲያኖችን ነው ማለት ነው የጠየቀው። እሱ የእሳት አምላኪ ቤተሰብ ውስጥ ነው ያለው እና ክርስቲያኖችን ባያቸው ቤተ ክርስቲያን ውስጥ ሲያመልኩ ባየ ጊዜ ነገሩ ገረመውና ከኛ ሳይሻል አይቀርም በማለት ሲጠይቃቸው፣ እናም ደግሞ የዚህ እምነት መሰረቱ የት ነው፣ ምንጩ የት ነው ብሎ ሲጠይቃቸው ቦታውን ምን ብለው እንደነገሩት ስሙ። ሻም አካባቢ መሆኑን ነግረውኝ ወደ ሻም ከሚሄዱ ሰዎች ጋር እዚያው ሄድኩኝ። እኔ ታሪኩን አሳጥሬው ነው፣ ልብ በሉ። ብዙ ነገር በዚህ ውስጥ ያለፈው ነገር አለ። ነገር ግን ኪታባችሁ በጣም እንዳይረዝምባችሁ በማለት አሳጥሬው ነው። አላህ ከፈቀደ ለብቻው አወጣዋለሁ። እሺ፣ እዚያም ከደረስኩ በኋላ፣ ሻም ማለት ነው ፍልስጤምና አካባቢዋ። እዚያም ከደረስኩ በኋላ በዚህ እምነት ምርጥና በላጩ ሰው ማን እንደሆነ ጠይቄያቸው ቤተ ክርስቲያን ወደሚገኝ አንድ ጳጳስ አመላከቱኝ። ሰልማን ምን ይላል ሰልማንም? አላህ፣ ሰልማንም ስለ አመጣጡ ለጳጳሱ አውግቶ ከሱ ጋር እያገለገለና አምልኮውን እየተማረና እየጸለየ እዚያው ቆየ በቤተ ክርስቲያን ውስጥ። ሰልማን የቤተ ክርስቲያኑን ጳጳስ ተዋወቀው። በላጩ እሱ ነው ተባለ። ከሱ ጋር እየጸለየና ኑሮውን በዚያው ቀጠለ። በመቀጠልም ሰልማን እንዲህ ይላል። እስቲ ሰልማን እራሱ ሲያወጋን እንስማ። ነዓም፣ ሰውየው ጥሩ ሰው አልነበረም። እንዲመጸውቱ እያዘዛቸው ይቀበላቸውና ለምስኪኖች ምንም አይሰጥም፣ ለራሱ ያጠራቅመው ነበር። ላ ሐውለ ወላ ቁወተ ኢላ ቢላህ። ሰደቃ አድርጉ ይላቸዋል። የሚመጡ ቤተ ክርስቲያን የሚመጡትን ሰዎች ሰደቃ አድርጉ መጽውቱ ይላቸዋል። ነገር ግን የተመጸወተውን ለምስኪኖች ለደሆች አይሰጥም፣ ለራሱ ነበረ የሚያጠራቅመው ይለናል ሰልማን አልፋሪሲ። ምክንያቱም አብሮት ነው የሚኖረው። ልብ በሉ፣ ከዛ አይወጣም። ከዚያ ቤተ ሰውየውን አይለየውም። ልክ እንደ ጥላ ነው የሚከተለው። ነገሩ ሚስጥሩን ያወቀውም በዚህ ምክንያት ነው። እሺ፣ በዚህ ድርጊቱም በጣም ጠላሁት፣ ሰልማን ነው የሚለው። በዚህም ድርጊቱም በጣም ጠላሁት። በሞተ ጊዜ ሊቀብሩት ተሰብስበው ለመጡት ሰዎች ምን አለ ሰልማን? ይህ ሰው መጥፎ ሰው ነበር። ምጽዋት ሰደቃ እንድታደርጉ ያዛችሁና ያነሳሳችሁ ነበር። እናንተ ምጽዋትን ይዛችሁ ስትመጡ ለምስኪኖች ምንም አይሰጥም፣ ለራሱ ነበር የሚያጠራቅመው አልኳቸው ይላል ሰልማን። ነዓም፣ እነሱም ምን አሳወቀህ? ምክንያቱም ሊቀጥፍበት ይችላል፣ ሊዋሽበት ይችላል። ማስረጃ ይፈልጋሉ እነዚህ ሰዎች ይሄ ቃሉ ትክክል ለመሆኑ። ምን አሳወቀህ ብለው ጠየቁኝ ይላል ሰልማን አልፋሪሲ። ወደ ቀበረው ሀብት እኔ አመላክታችኋለሁ አልኳቸው። ያ አላህ፣ ይሄ ሰውዬ ወደ ቀበረው ሀብት እንደሚያመላክታቸው ሰልማን ማረጋገጫው ይሄ ነው ብዬ ነገርኳቸው ይላል። ቦታውን ሳሳያቸው ሰባትን ስራ፣ ያ አላህ፣ ሰባትን ስራ ወርቅና ብር ከተቀበረበት አገኙ። ታሪኩ ረጅም ነው፣ እያሳጠርኩት ነው። ነዓም፣ በሱ ምትክ እንግዲህ ይሄ ሰውዬ ሞተ። ሰውየውም ታሪኩ ረጅም ነው። ከዚህ በኋላም ተውት፣ እለፉት። በሱ ምትክ የመጣው በጣም ደግ ሰው ነበር፣ በጣምም ወደድኩት ይላል ሰልማን አልፋሪሲ። ሰውየው ከሞተ፣ የጳጳስ ከሞተ በኋላ ሌላው ኢንሻአላህ isinii dabarsa Oromiffaan illee ፎዚ። እናም ሰልማን አልፋሪሲ ያ ሰውዬ ከሞተ በኋላ እነዛ ሰዎች ተገላገሉት፣ ሀብቱንም ወስደው እንደሚሆን አረጉት። ኢንሻአላህ በአዲሱ ኪታባችሁ ውስጥ ይመጣላችኋል። በሱ ምትክ የመጣው በጣም ደግ ሰው ነበር፣ በጣምም ወደድኩት። ሊሞት አብረው ሲኖሩ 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 ሊሞት በተቃረበ ጊዜም ማን ዘንድ እንድሄድ ትመክረኛለህ ብሎ ሰልማን ጠየቀው። ይሄንን ሰውዬ፣ ይሄን ደጉን ሰውዬ፣ ደጉን ጳጳስ ማለት ነው። ማን ዘንድ እንድሄድ ትመክረኛለህ? በምንስ ታዘኛለህ ብዬ ጠየቅኩት። እንዲህም አለኝ። ያ አላህ፣ ጳጳሱ ለሰልማን አልፋሪሲ መልእክት ሰጠው። ምን የሚል መልእክት? ልጄ ሆይ፣ እኔ በነበርኩበት በዚህ ሁኔታ እዚህ ያለ ሰው አላውቅም። ሰዎች እጅግ አደጋ ላይ ናቸው። ብዙ ቀይረዋል። ሌላውን ያደርጉ የነበረውን ትተውታል። አይሰሩበትም። ይሄ የነሳራዎች ባህሪ ነው። አይሰሩበትም። ሆኖም አልሞስል፣ ሞስል ማለት አሁን በኢራቅ ግዛት ስር ያለ ሀገር ነው። አልመውስል አንድ ሰው አለ፣ እሱ በኔ ሁኔታ ላይ ነውና እሱ ዘንድ ሂድ አለኝ። ነዓም፣ ሰልማን አልፋሪሲ አሁን ተመልከቱ፣ ከሻም ወደ ኢራቅ ሊተላለፍ ነው። በአሁኑ ግዛት ሞስል በኢራቅ ግዛት ስር ነው ያለው። አሁን ተመልከቱ፣ ይሄ ሁሉ ጉዞ በእግር ነው የሚደረገው። ወላሂ ገና ነው። ታሪኩን ስሙ፣ የሰልማንን ታሪክ ስሙት፣ ልባችሁን ደግሞ ይኮርኩረው። እኔስ የት ነኝ የሚለውን ያስብላችሁ። እኔ ምን አደረግኩ ለዲኔ? ምን መስዋዕት ከፈልኩኝ ዲኔን ለማወቅ? ኪታብ ገዝቼ ወይ ደግሞ ኪታብ በእጄ ያለውን እንኳን ማንበብ አልቻልኩም። ይሄ ምን አይነት ድክመት እንዳለብኝ ያሳየኛልና ሰልማን የሚሰራውን ታሪክ ስሙ፣ ተመልከቱ። አሁን ከሻም ወደ ሞስል ወደ ኢራቅ ሊሸጋገር ነው። እሺ፣ እሱ ዘንድ ሄጄ ላ አላህ ያ አላህ፣ ተመልከቱ፣ ሄደ ወደ ሞስል ወደ ኢራቅ ሄደ። እሱ ዘንድ ሄጄ ከማን ዘንድ እንደመጣው ነግሬው ፈቅዶልኝ ከሱ ጋር መኖር ጀመርኩ። ሰልማን አሁን ያ ሰውዬ ሞተ። ከዛ ሰውዬ ተለየ። ወዴት ሄደ? ወደ ሞሲል ሄደ። ደረሰ ሰውየው ጋር፣ ጳጳሱም ጋር ደረሰ። ታሪኩን ነገረው። እኔ የመጣሁት ከእገሌ ከእገሌ ጋር ነው፣ እንድታስተናግደኝ ይጠይቅሃል አለው። ሰውየውም ተቀበለው። ከሱ ጋር መኖር ጀመረ ሰልማን። እናም ሲኖሩ ሲኖሩ ሊሞት በተቃረበ ጊዜ ማን ዘንድ እንድሄድ ትመክረኛለህ? በምንስ ታዘኛለህ ብዬ ጠየቅኩት። ያ አላህ፣ ሹፉ፣ ህይወቱን በዲኑ ላይ ለማሳለፍ ነው። ህይወቱን ዲኑን በማገልገል ለማሳለፍ ነው። የሚፈልገውም ደግሞ ሐቁን ብቻ ነው። መታለል አይፈልግም። በማይሆን ነገር ላይ መኖር ስለማይፈልግ ነው። ያ አላህ፣ ስሜታችሁን ተቆጣጠሩ ልጆቼ፣ እባካችሁ ስሜታችሁን ተቆጣጠሩ። ዝም ብላችሁ ስሜታችሁን አታሳዱት። ነዓም፣ የዱንያ ስሜት ሊሆን ይችላል፣ ስጋዊ ስሜት ሊሆን ይችላል፣ ሌላም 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 ሊሆን ይችላል። ዲናችንን ጠልቀን እንውደደው። ወደ አላህ ፍቅር እንቃረብ። የአላህን ከወደድነው በዱንያ ላይ የሚገኘው ሁሉ ወላሂ ወላሂ የትንኝ ክንፍ ክብደት ያህል እንኳን አይሰማንም። እናም ስሙት ሰልማንን ምን እያደረገ እንደሆነ። ያ አላህ፣ ያ አላህ፣ ሰልማን፣ ሰልማን ጀግናችን፣ ስሙት ሰልማን ምን እንደሚል። ያ አላህ፣ ምን አለ? እሺ፣ እሱ ዘንድ ሄጄ ከማን ዘንድ እንደመጣው ነግሬው ፈቅዶልኝ ከእሱ ጋር መኖር ጀመርኩ። ሊሞት በተቃረበ ጊዜም ማን ዘንድ እንድሄድ ትመክረኛለህ? በምንስ ታዘኛለህ ብዬ ጠየቅኩት። እንዲህም አለኝ፣ ልጄ ሆይ፣ እኔ በነበርኩበት ሁኔታ እዚህ ያለ ሰው አላውቅም። ሆኖም ነሲበይን አንድ ሰው አለ፣ እሱ ዘንድ ሂድ አለኝ። ያ አላህ፣ አሁንም ወደ ሌላ ሀገር ሊሸጋገር ነው። ያ አላህ፣ ህይወቱ በጉዞ እኮ ነው የሚያልቀው። ያ አላህ፣ ያ ሰልማን ረዲየላሁ ዐንከ ወአርዳክ ወጀዐለ አልጀነተ አልፊርደውሰ መትዋከ ወመትዋና ወመትዋክ። ያ ረቢ፣ በሱ መንገድ ላይ የምንኖር አድርገን፣ በሰልማን ህይወት ፈለግ ላይ የምንኖር አድርገን። ያ አላህ፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንዳያልፋችሁ ስሙት ታሪኩን። ነዓም፣ ይሄ ጳጳስ አሁን ወዴት አመላከተው? ከሞስል ወደ ነሲበይን አመላከተው። እዛ ሂድ አለው፣ ወደዛ ሰው ታገኛለህ አለው። እኔ ዘንድ ሄጄ እሱ ዘንድ፣ ይቅርታ፣ እሱ ዘንድ ሞስል ጋር ሞስል የሚገኘው ጳጳስ ጋር ሄደ። እሱም እሱ ዘንድ ሄጄ ከማን ዘንድ እንደመጣው ነግሬው ፈቅዶልኝ ከሱ ጋር መኖር ጀመርኩኝ። ሊሞት ሲኖሩ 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 ሊሞት በተቃረበ ጊዜም ማን ዘንድ እንድሄድ ትመክረኛለህ? በምንስ ታዘኛለህ ብዬ ጠየቅኩት። እንዲህም አለኝ፣ ይሄ ጳጳስ ማለት ነው። አሁንም ሌላ ሶስተኛ አራተኛ ጳጳስ ነው ስሙ። ልጄ ሆይ፣ እኔ በነበርኩበት ሁኔታ እዚህ ያለ ሰው አላቅም። ሆኖም አሙሪያ፣ ያ አላህ፣ አሙሪያ በአሁኑ ሰዓት ግዛቱ እንግዲህ ወደ ቱርክ አካባቢ ነው ይባላል አንዳንዶች ሰዎች፣ ሌሎቹም በሌላ ቦታ ይጠቁሙታል። ወላሁ ተዓላ አዕለም። እናም አሙሪያ አንድ ሰው አለ፣ እሱ ዘንድ ሂድ፣ እሱ በእኛ ሁኔታ ላይ ነው አለኝ። ያ አላህ፣ አሁንም ሊሸጋገር ነው። እነዚህም በሺዎች የሚቆጠሩ ማይሎች ወይ ደግሞ ኪሎ ሜትሮች በእግሩ ነው የሚገሰግሰው። ምንም የለውምና ድሃ ነው። ያ አላህ፣ ስሙ ታሪክን፣ ሐቅን ፍለጋ መጓዝ ምን ማለት እንደሆነ። እሱ ዘንድ ሄጄ ከማን ዘንድ እንደመጣው ነግሬው ፈቅዶልኝ ከእሱ ጋር መኖር ጀመርኩኝ። እሱም ልክ በእነዚያ ሁኔታ ላይ ሆኖ አገኘሁት። ምርጥ ሰው ነበር ማለት ነው። እሱም ዘንድ ሆኜ ላሞችና ገነም ማለት፣ ገነም ማለት በጎችና ፍየሎችን አፈራው። አሁን ሰልማን ስትራቴጂውን ቀየረ። ሱብሓነላህ፣ ተመልከቱ። ኑሮ በዘዴ የሚባለው ነው። ስትራቴጂውን፣ የኑሮውን ስትራቴጂ መቀየር እንዳለበት በመገመት ስትራቴጂውን አሁን መቀየር ጀመረ። ምን አደረገ? ከብቶችና እንደገና ደግሞ ፍየሎችና በጎች አፈራ ሰልማን በሚሰራው በላቡ። ነዓም፣ ስደት ላይ ያላችሁ ይሄ ልብ በሉት፣ ይሄን ነገር። ነዓም፣ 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 ልብ በሉት። ነዓም፣ እሺ፣ ምን ይላል? የአላህም ፍቃድ ሆኖ ሊሞት በተቃረበ ጊዜም፣ አሞሪያ የሚገኘው ማለት ነው። ሊሞት በተቃረበ ጊዜም ማን ዘንድ እንድሄድ ትመክረኛለህ? በምንስ ታዘኛለህ ብዬ ጠየቅኩት። እንዲህም አለኝ፣ ያ አላህ፣ የዚህ ምክር ደግሞ የተለየ ነው። ያ አላህ፣ ጆራችሁን ክፈቱልኝ አሁን። ያ አላህ፣ ጆራችሁንና ልባችሁን ክፈቱልኝ። ያ አላህ፣ እቺ ቦታ አለፈቻችሁ ማለት ሁሉ ነገር አለፋችሁ ማለት ነው። ልብ በሉ፣ ሐቅ ከአላህ ዘንድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ለዚህ ዓለም ሁሉ ራሕመትና እዝነት ነው የላካቸው። ወማ አርሰልናከ ኢላ ራሕመተን ሊልዓለሚን ይላል ጀለ ጀላሉህ ወተቀደሰት وجل ثناؤه ولا إله غيره سبحانه وبحمده سبحان الله العظيم። አላህ እንዲህ ይላል፣ وما أرسلناك إلا رحمة للعالمين። አንተን የላክንህ ለዚህ ዓለም ሁሉ እዝነት ነው፣ ለዓለማት ሁሉ እዝነት። صلوات ربي وسلامه عليه። نعم፣ ሰልማን አልፋሪሲይን ስሙት ምን እንደሚለን፣ እዚህ ሰው ጋር እዚህ ጳጳስ ዘንድ ያገኘውን መልእክት ስሙት። ያ አላህ፣ ሐቅን ፈላጊዎች አድርገን ያ ረቢ፣ ሐቅ ፈላጊዎችንም የምናመላክታቸው እንጂ የምናርቃቸው አታድርገን። ያ አላህ፣ ሐቅ ፈላጊዎችን የምናቀርባቸውና ወደ ሐቁ የምናመላክታቸው አድርገን፣ ከሐቅ የምናርቃቸው አታድርገን። يا حي يا قيوم يا ذا الجلال والإكرام። نعم ወንድሞቼ ስሙ፣ ይሄኛውን ደግሞ ሰልማን አልፋሪሲ በአሙሪያ የሚገኘው አብረው ሲኖሩ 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 ለሞት በተቃረበ ጊዜ ሰልማን አልፋሪሲ ማንጋ እንዲሄድ ታዘኛለህ ብሎ ጠየቀው። ምንስ እንዳደርግት በምንስ ትመክረኛለህ ብሎ፣ በምንስ ታዘኛለህ ብሎ ሰልማን አልፋሪሲ ይሄንን ጳጳስ በጠየቀው ጊዜ ያለውን ታሪክ ስሙ። ያ አላህ፣ ሐቅ ሐቅ ነው፣ ውሸት ውሸት ነው፣ ባጢል ባጢል ነው። አላህ ስብሓነሁ ወተዓላ የሐቅ ተከታዮች አድርገን ያ ረበል ዓለሚን። ነዓም፣ ምን አለው ብዬ በጠየቅኩት ጊዜ እንዲህ አለኝ ይላል ሰልማን አልፋሪሲ። ይህ ሰው እንዲህ አለው፣ ይህ ጳጳስ እንዲህ ብሎ ለሰልማን አልፋሪሲ ነገረው። ምን አለው? ልጄ ሆይ፣ እኛ በነበርንበት ሁኔታ ላይ ያለ ሰው አላውቅም። ሆኖም ነቢይ የሚላክበት ዘመን ተቃርቧል። በኢብራሂም መንገድ ነው የሚላከው፣ በአረብ ምድር ነው የሚወጣውና ሁለት በመካከላቸው የተምር ዛፎች ያለባቸው አለታም ጥቁር ድንጋይ ያላቸው መሬት መካከል ወደሚገኝ ቦታ ይሰደዳል። በሱ ላይ ሊታወቅበት የሚችል ምልክቶች አሉት። በሱ ላይ ሊታወቅበት የሚችል ምልክቶች አሉት። ከስጦታ ይበላል እንጂ ከሰደቃ ከምጽዋት አይበላም። በትከሻው መካከል የነቢይነት ምልክት አለበት። ወደዚያ ሀገር መሄድ ከቻልክ እንደዚህ አድርግ አለኝ ይሄ ሰው ይላል ሰልማን አልፋሪሲ رضي الله عنه وأرضاه ورضي عن سلمان وصلى اللهم وسلم على نبينا محمد ورضي الله عن سلمان وعن سائر صحابة نبينا رضي الله عنهم وأرضاهم. ያ አላህ፣ ሐቅን ፈላጊዎች አድርገን ያ ረበል ዓለሚን። ነዓም፣ ስሙ ይሄን ታሪክ። አላህ ስብሓንሁ ወተዓላ ሐቅን የሻለትን፣ አላህ ኸይር የሻለትን ማንም ከሐቅ ሊያጣምመው አይችልም። ማንም ከሐቅ ሊያርቀው አይችልም። አላህ ኸይር የሻለትን አላህ ከሻለት ማንም ሊከለክለው አይችልም። يا رب العالمين يا حي يا قيوم يا ذا الجلال والإكرام። ስሙ፣ እንደገና ልድገምላችሁ ይህ ሰው ምን እንዳለው። ነዓም፣ ልጄ ሆይ አለው፣ ልጄ ሆይ፣ እኛ በነበርንበት ሁኔታ ላይ ያለ ሰው አላውቅም። ሆኖም ነቢይ የሚላክበት ዘመን ተቃርቧል። ነቢይ የሚላክበት ዘመን ተቃርቧል። በኢብራሂም መንገድ ነው የሚላከው፣ በአረብ ምድር ነው የሚወጣውና ሁለት በመካከላቸው የተምር ዛፎች ያለባቸው አለታም ጥቁር ድንጋይ ያላቸው መሬት መካከል ወደሚገኝ ቦታ ይሰደዳል። ወያም ወደ መዲና፣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መዲና ማለት ነው። ነዓም፣ የተምር ዛፎች ያላቸው አለታም ጥቁር ድንጋይ ያላቸው መሬት መካከል ወደሚገኝ ቦታ ይሰደዳል። በሱ ላይ ሊታወቅበት የሚችል ምልክቶች ያሉት ነቢያችን ሰለላሁ ዐለይሂ ወሰለም በሱ ላይ ሊታወቅበት የሚችል ምልክቶች አሉት። ነዓም፣ ነቢያችን ሊታወቁባቸው የሚችሉ ምልክቶችን እየነገረው ነው ለሰልማን። ይሄ ሰው ምን አለው? ከስጦታ ነቢያችን አይበሉም፣ ከስጦታ አይበላም እንጂ ከሰደቃ ምጽዋት፣ ይቅርታ፣ ከስጦታ ይበላል።
ማለትም ከሀዲያ ይበላል እንጂ ከሰደቃ ፈጽሞ አይበላም። በትከሻው መካከል የነብይነት ምልክት አለበት። ወደዛ ሀገር መሄድ ከቻልክ እንደዛ አድርግ አለኝ ይላል ሰልማን አልፋሪሲይ ረዲየላሁ አንሁ ወአርዳህ። ያ አላህ፣ ተመልከቱ፣ ሰልማን ስንት ሀገር ነው የሄደው? ተመልከቱ፣ ስንት ሺህ ኪሎ ሜትሮችን ነው ያቋረጠው። አላህ መርቶ መርቶ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወደሚላኩበት ገና ሳይላኩ ነው። ልብ በሉ፣ ገና ነቢያችን ሰለላሁ ዐለይሂ ወሰለም በሂጅራ ወደ መዲና ሳይወጡ ነው። ልብ በሉ፣ ገና ነገሩ ገና ነው። ነገር ግን አላህ ሱብሓነሁ ወተዓላ በሰልማን አልፋሪሲ ልብ ውስጥ ያለውን እውነታ፣ የቂኑን፣ ሐቁን፣ እምነቱን፣ ኢኽላሱን አላህ ሱብሓነሁ ወተዓላ አውቆለት ወደ ሐቅ አመራው። አላህ ብዙ ከፈተነው በኋላ፣ ብዙ ከተንገላተ በኋላ፣ ብዙ አበሳና መከራ ካየ በኋላ አሁንም አሁንም ገና ይቀረዋል። የሰልማን ታሪክ ገና ነው፣ ገና ነው፣ ወላሂ ገና ነው። ብዙ ችግር ውስጥ ነው የሚያልፈው። ገና ነው፣ ተጀመረ እንጂ አላለቀም። ሱብሓነላህ፣ ሱብሓነላህ፣ ሱብሓነላህ። ስሙ፣ ነዓም፣ ወደዚያ ሀገር መሄድ ከቻልክ እንደዛ አድርግ አለኝ። ይሄ የማን? የአሙሪያው ጳጳስ። ነዓም፣ አሙሪያህ እየኖርኩ እያለ ከከልብ የሆኑ፣ ከልብ ማለት ጎሳዎች ናቸው። ከከልብ የሆኑ ነጋዴዎች በዚያ ሲያልፉ ከብቶቼን፣ በጎቼንና ፍየሎቼን ውሰዱና ከእናንተ ጋር ልሂድ ባልኳቸው ጊዜ ፈቅደውልኝ አብሬያቸው ሄድኩኝ ይላል። ተመልከቱ፣ ያፈራውን ሀብቱን ወደ ሐቅ ወደለበት ቦታ ለመሄድ ሲል መስዋዕት ሊያደርግ ነው። ከብቶቹን፣ በጎቹን፣ ፍየሎቹን ነዓም መስዋዕት ሊያደርጋቸው ነው። ያ አላህ፣ እነሱን ሰጥቷቸው ወደዚያ ሀገር እንዲወስዱት ይፈልጋል። ነዓም፣ ነዓም፣ እነዚያም ሰዎች እሺ አሉ። ከብቶቹን ወሰዱ፣ በጎችና ላሞቹንም ወሰዱ። ሰልማንን ይዘውት ሄዱ። እንዴት ሆነ ከዛ በኋላ? እንዴት ሆነ ሰልማን ከዛ በኋላ? ስሙ። ነዓም፣ ዋዲ ቁራ የተባለ ቦታ ስንደርስ በድለውኝ ለአንድ አይሁዳዊ እንደ ባሪያ ሸጡኝ ይላል ሰልማን። ያ አላህ፣ ሐቁንም ወሰዱበት፣ ያፈራውንም ሀብት ወሰዱበት። ወደሚሄድበት ቦታም ከመሄድ እንዲታገት ሆነ። ያ አላህ። ነዓም፣ ሰልማን አልፋሪሲን እንደ ባሪያ ሸጡት እነዚህ ሰዎች። ለማን? ለውም ለአይሁዶች ሸጡት። ያ አላህ፣ አላህ ስብሓነሁ ወተዓላ ምን ይላል? وعسى أن تكرهوا شيئا ويجعل الله فيه خيرا كثيرا وعسى أن تحبوا شيئا وهو شر لكم وعسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا وهو شر لكم والله يعلم وأنتم لا تعلمون ይላል አላህ ስብሓነሁ ወተዓላ። ነዓም፣ ስሙ ታሪኩን። ዋዲ ቁራ የተባለ ቦታ ስንደርስ በድለውኝ ለአንድ አይሁዳዊ እንደ ባሪያ ሸጡኝ። እሱም ዘንድ ስኖር የተምር ዛፎችን ባየሁ ጊዜ ያ ጳጳስ የነገረኝ ቦታ ይሆን ዘንድ ተመኘሁ። ሰልማን እንደ ዕቃ ተሸጠ። ሰልማን ነዓም ምርጥ ህይወት የነበረ ሰው ነው። ምርጥ ህይወት ይኖር የነበረ ሰው ነው። ከትልቅ ቤተሰብ የሆነ ሰው ነው። ሐቅ ነው ከቤቱ ያስወጣው። ሐቂቃን ፍለጋ ነው። አላህን ለማምለክ ነው ከቤቱ የወጣው። ብዙ ተንገላቷል። ከሀገር ወደ ሀገር ተሻግሯል። በሺዎች የሚቆጠሩ ኪሎ ሜትሮችን አቋርጧል። ነገር ግን አሁን ወደ ሐቂቃው በተቃረበ ጊዜ እንደ ዕቃ ተሸጠ። ያ አላህ፣ ሰልማን አልፋሪሲ እንደ ዕቃ ተሸጠ፣ ያውም ለአይሁዳዊ። ያ አይሁዳዊ ደግሞ ያሰራው ነበረ ሌት ተቀን። ነዓም፣ ሌት ተቀን ያሰራው ነበረ ያ አይሁዳዊ። ነገር ግን ሰልማን ምን ይላል? እሱም ዘንድ ስኖር የተምር ዛፎችን ባየሁ ጊዜ ያ ጳጳሱ የነገረኝ ቦታ ይሆን ዘንድ ተመኘሁ። ይህ በዚህ እንዳለ ከበኒ ቁረይዛ፣ እንግዲህ አይሁዶች ናቸው፣ ታሪካቸውን ባለፈው አውስተናል። ከበኒ ቁረይዛ የሆነ የአጎቱ ልጅ መጣና፣ ማለትም አሳዳሪው ዘንድ ማለት ነው። የሰልማን አሳዳሪ ዘንድ አንድ የአጎቱ ልጅ መጣ፣ አይሁዳዊ ማለት ነው። መጣና ከሱ ላይ ገዝቶኝ ወደ መዲና ወሰደኝ። ነዓም፣ እንግዲህ ይሄኛው አይሁዲ ለአጎቱ ልጅ ሰልማንን ሸጠው ማለት ነው። ሰልማን እንደ ድስት፣ እንደ ብርጭቆ፣ እንደ ልብስ እየተሸጠ ነው፣ እንደ ዕቃ ማለት ነው። ይህ ሐቂቃን ፈላጊ ሰው እንደ ዕቃ እየተሸጠ ነው። ያ አላህ፣ ያ አላህ። ነዓም፣ ሰልማን ተሸጥኩኝ ይላል።
እዚያም ስንደርስ ምን ይላል? ያ ጳጳስ በነገረኝ መሰረት ስላገኘኋት ወላሂ ልክ እንዳየኋት አወቅኳት ይላል። ነአም፣ ሰልማን አልፋሪሲ ነው እንደዚህ የሚለው። መዲና ነው ወደ መዲና ስንደርስ ይላል እንዳየኋት ምልክቶቹን ጳጳሱ በነገረኝ መልኩ ሆና አገኘኋት ይላል። ነአም፣ በአይሁዳ ነአም። ከዚያም ይላል ምን ይላል? እዚያም ስንደርስ ያ ጳጳሱ በነገረኝ መሰረት ስላገኘኋት ወላሂ ልክ እንዳየኋት አወቅኳት ይላል። መዲናን ማለት ነው። ከዚያም እዚያው መዲና ባርነት ስሰራ ተጠምጄ የእሳቸውን መላክ ወሬ ሳልሰማ ቆየው። ነቢያችን ሰለላሁ ዐለይሂ ወሰለም ሰልማን እዛ ሲደርስ ገና አልተላኩም። ነገር ግን በባርነት ሲኖር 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 ሲያገለግል ማለት ነው። ያ አላህ፣ ያ አላህ። ነአም፣ የሳቸው ባርነት በጣም ስቃይ ነው። ተሰቃይቶ ነበረ የሚኖረው ሰልማን ረዲየላሁ አንሁ ወአርዳህ። እየተሰቃየ እንደ ባሪያ፣ ባሪያም ሆኖ እየተሸጠ እየተለወጠ ሌት ተቀን እየሰራ የሆዱን ጉርሻ ብቻ እየወሰደ ነበረ የሚኖረው። እናም በዚህ ተጠምዶ ሲኖር ሲኖር ነቢያችን ሰለላሁ ዐለይሂ ወሰለም ለካስ ተልከው ኖረዋል። ነቢያችን ሰለላሁ ዐለይሂ ወሰለም ለካስ ተልከው አብቅተዋል። እሱ ግን ምንም ወሬ አልደረሰውም። ለምን? ባሪያ ነዋ። ማን መጥቶ ይነግረዋል ወሬ? ማን ሁኔታዎችን ይነግረዋል? አላህ ሱብሓነሁ ወተዓላ ግን አይተወውም። አላህ ሱብሓነሁ ወተዓላ ሰልማንን አይተወውም፣ ያሳውቀዋል፣ ወደ ኸይሩ ያቃርበዋል። እንስማ ታሪኩን። ያ አላህ፣ ያ አላህ፣ እንስማ የሰልማንን ታሪክ። ነዓም፣ እንግዲህ ምን ይላል? ከዚያም እዚያ መዲና በባርነት ስራ ተጠምጄ የእሳቸውን መላክ ወሬ ሳልሰማ ቆየው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ተሰደዱና መጡ። ያ አላህ፣ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ተሰደዱና መጡ። በአይሁዳዊው አሳዳሪ ተምር ዛፍ ላይ ሆኜ ስሰራ እያለ አንድ ዘመዱ መጥቶ፣ የዛ አይሁዲ ዘመድ መጣ። ሰልማን አልፋሪሲ ተምር ዛፍ ላይ ነው ያለው። ነአም፣ አይሁዶቹ ያወጋሉ፣ አይሁዶቹ ያወራሉ። እነዚህ ሁለቱ አይሁዶች እንግዳውና አሳዳሪው ማለት ነው። ስሰራ እያለ አንድ ዘመዱ መጥቶ አረቦቹ አንድ ነቢይ ነው የሚሉት ከመካ የመጣ ሰው ዙሪያ ቁባ አካባቢ ተሰብስበዋል አሉ። ለማን? ለዛ ለአይሁዳዊው ነው የሚለው። አይሁዶች ነቢያችንን ያውቋቸዋል። ነገር ግን አፈንጋጮች ናቸው፣ እምቢ ብለዋል። ባለፈው ታሪካቸውን አይተነዋል። ነዓም፣ እሺ፣ ምን ይላል ሰልማን? ነዓም፣ ይህም በሰማሁ ጊዜ ይላል እንዳልወድቅ ከዛፉ ላይ፣ ከተምሩ ዛፍ ላይ ማለት ነው፣ እንዳልወድቅ እስክፈራ ድረስ ብርድ እንደመታው ሰው መንቀጥቀጥ ጀመርኩኝ ይላል ሰልማን። ነዓም፣ ብርድ እንደመታው ሰው መንቀጥቀጥ ጀመርኩኝ። ወርጄም ለዚያ ሰውዬ ምን አልክ ምን አልክ አልኩት አለ። ያ አላህ፣ ነዓም፣ ያ አላህ፣ ስሙ ታሪኩን። ወርጄም ለዚያ ሰውዬ ምን አልክ ምን አልክ አልኩት። አለቃዬም ተናዶ በቡጢ መታኝና ስለዚህ ደግሞ ምን አገባህ ወደ ስራ ሂድ አለኝና አባረረኝ። ያ አላህ፣ ነዓም፣ ባሪያ ነው። እዚህ ግባ የሚለው የለም፣ እዚህ ግባ የሚለው የለም፣ ወሬ የሚነግረው የለም፣ ቢጠይቅም የሚመልስለት የለም። ያ አላህ፣ ነቢያችን ሰለላሁ ዐለይሂ ወሰለም የሰልማን አልፋሪሲ አይነት ሰዎችን ሲናገሩ رب أشعث أغبر ذو طمرين مدفوع بالأبواب لو أقسم على الله لأبره ያሉት ሰለላሁ ዐለይሂ ወሰለም። እንደዚህ የሰልማን አይነት ሰው ናቸው። ነዓም፣ ተንጨባሯል፣ አቧራ ቦኖበታል። ነዓም፣ ምንም እዚህ ግባ አይደለም። በሄደበት የሚባረር ሰው ነው፣ ማንም የሚያስተናግደው የለም። ነገር ግን ሰልማን አላህ ዘንድ ያለው ክብደት፣ አላህ ዘንድ ያለው ሚዛን ልዩ ነው። ነዓም፣ ምን ይለናል ሰልማን? ወረደና ያ ሰውዬ የሚናገረውን በሰማ ጊዜ በጣም ገርሞት ሁኔታውን ባልገባው መልኩ ምን አልክ ምን አልክ ብሎ በጠየቀው ጊዜ ወርዶ አለቃዬ ተናዶ በቡጢ መታኝና ስለዚህ ደግሞ ምን አገባህ ወደ ስራ ሂድ ብሎ አባረረው። ያ አላህ፣ የተወሰነ ያጠራቀምኩት ነገር ነበረኝና ያ አላህ፣ ያ አላህ፣ ይሄ ሰውን ተመልከቱ። የዚህ ሰው ታሪክ ምን አይነት ሰው ነው ሰልማን? ያ አላህ፣ ያ አላህ። እኛ ዛሬ ሰደቃ 10 ብር ስንጠየቅ እንስገበገባለን፣ አንመጸውትም። የተቸገረ ሲኖር አንሰጠው።
የታመሙ ወንድሞችና እህቶቻችን አጠገባችን ይታመማሉ። ካገኘነው ገንዘብ ጥቂት እንኳን አንሰጣቸውም። ለምን? ለምን? ይሄ ነው ዲን። ዲናችን ይሄንን አይደለም ያስተማረን፣ መተዛዘንን ያስተማረን። ዲናችን ሐቅን በገንዘባችን እንድንገዛው እንጂ ገንዘብ እኛን እንዲገዛ አይደለም። ነዓም ነዓም። ሰልማን ምን አደረገ? ስሙ። አሁንም ያ አላህ ምን ይላል? የተወሰነ ያጠራቀምኩት ነገር ነበረኝና በመሸ ጊዜ ቁባ ወደ አላህ መልእክተኛ ዘንድ ሄጄ እሳቸው ዘንድ ከገባህ በኋላ ምን አላቸው ነቢያችንን? ነዓም፣ ነቢይ ሰለላሁ ዐለይሂ ወሰለም የመጡበት ቦታ ላይ መጣ። ቁባ አካባቢ ደረሰ። ሰልማን አልፋሪሲ ምሽት ከጭራው ሌሊት ሰው ይተኛል፣ እሱ ቀኑን ሙሉ ሲሰራ ይውላል። ሌሊት መተኛት ነበረበት። ነገር ግን ሐቂቃ እሱን እዚህ ያደረሰው ነገር አለ። እሱን እዚህ ያመጣው ነገር አለ። ያን ነገር ማረጋገጥ አለበት። ያን ነገር ማወቅ አለበት። ለሱ እንቅልፍ ምንም ዋጋ የለውም። ለሱ እረፍት ምንም አይጠቅመውም። እሱን የሚጠቅመው ሌላ ነገር አለ። እጅግ ትልቅ ነገር አለ። እጅግ ግዙፍ ነገር አለ። እጅግ ዱንያውንና አኺራውን የሚያሳምርለት ነገር አለ። እናም ነቢያችን ሰለላሁ ዐለይሂ ወሰለም ያሉበት ዘንድ ቁባ መጣና ምን አላቸው? ስሙ። ነዓም፣ ደግ ሰው እንደሆንክና ባይተዋርና ችግረኛ ባልደረቦች ካንተ ጋር እንዳሉ ስሰማ፣ ልብ በሉ፣ ማንነቱ የሚያውቅ ሰው የለም። ነዓም፣ ደግ ሰው እንደሆንክና ባይተዋርና ችግረኛ ባልደረቦች ካንተ ጋር እንዳሉ ስሰማ ለሰደቃ ያዘጋጀሁትን ከእናንተ የበለጠ የሚገባው የለም ብዬ ይዤላችሁ መጣው ብዬ አቀበልኳቸው ይላል ነቢያችን ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነሱን ብሉ ማለትም ሰሃቦቻቸው ማለት ነው፣ ብሉ ብለዋቸው እሳቸው ግን ሳይበሉ ተዉት ነቢያችን ሰለላሁ ዐለይሂ ወሰለም። ለምን? ለምን? ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ከሰደቃ ነቢያችንና አልቤታቸው አይበሉም። ሰደቃ ተከልክለዋል። አላህ ነው የከለከላቸው። ከሰደቃ አይበሉም ነቢያችን ሰለላሁ ዐለይሂ ወሰለም። በዚህም ጊዜ በልቤ ይህች አንደኛዋ ነች አልኩኝ። ጳጳሱ ሰደቃ አይበላም ብሎ የነገረውን ሀቅ። ሰልማን ወደ ሀቅ እየደረሰ ነው። ሰልማን ምኞቱ ሊሟላለት ነው። ሰልማን ባሪያው ሰልማን፣ የተሸጠው ሰልማን፣ ነዓም፣ ሀብቱን ሁሉ መስዋዕት ያደረገው ሰልማን ስለ ነቢይ ሰለላሁ ዐለይሂ ወሰለም የተነገረው ማሻ አላህ አንድ ብሏል። ነቢይ ሰለላሁ ዐለይሂ ወሰለም መሆናቸውን ለማረጋገጥ ነው ሙከራው። ሰደቃ ይዞ መጣና ሰደቃ ነው ብሉት ባላቸው ጊዜ ነቢይ ሰለላሁ ዐለይሂ ወሰለም አይበሉትም። ምክንያቱም ሰደቃ ነውና እሳቸው ሰደቃ አይበሉም። ሰሃቦቻቸውም ብሉ በአሉና እሳቸው ከሱ ሳይበሉ ቀሩ። እናም ምን ይላል ሰልማን አልፋሪሲ ረዲየላሁ ዐንሁ፣ በዚህም ጊዜ በልቤ አንድ ነች፣ አንደኛዋ ነች፣ እቺ የእሳቸው ነቢይነት ምልክት አንደኛዋ ነች አልኩኝ። ጳጳሱ ሰደቃ አይበላም ብሎ የነገረኝም በማስታወስ ይላል። ከዚያም እንደገና በሌላ ጊዜ እሳቸው ወደ መዲና ከገቡ በኋላ ተመልሼ መጣው። ነቢያችን ሰለላሁ ዐለይሂ ወሰለም በሂጅራ ቁባ መጥተው ከወረዱ በኋላ፣ የቁባን መስጂድ ከተገነባ በኋላ የተወሰኑ ቀናትን እስከ ጁምዓ ቀን ድረስ፣ እስከ ሐሙስ ማታ ማለት ነው፣ እዛ ቆዩና ወደ መዲና ነበር ያቀኑት ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም ከዚያም እንደገና በሌላ ጊዜ እሳቸው ወደ መዲና ከገቡ በኋላ ተመልሼ መጣው። ምን አለ? መጣና ነቢያችን ጋር ሰለላሁ ዐለይሂ ወሰለም፣ ሰልማን፣ እርሶ ሰደቃ እንደማይበሉ አይቻለሁ። እናም ለእርስዎ ከክብር ይሆን ስጦታ ይዤ መጣሁ አልኳቸው ይላል። ምን ይላል ሰልማን? ነዓም፣ ነብይነታቸውን ሊፈትሽ ነው። ታሪካቸው ተነግሮታል ከአህሉል ኪታብ። አህሉል ኪታብ ማለት ጳጳሱ ነግረውታል፣ ምልክቶቹን ነግሮታል፣ የሚሰደዱበትን ቦታ ነግሮታል ለሰልማን። ሰልማን የተሰደዱበትን ቦታ እንዳየ ገና እሳቸው ከመላካቸው በፊት አውቆታል። አሁን ደግሞ ነብይነታቸውን እያረጋገጠ ነው። ተሰደው ሲመጡ ከሰደቃ እንደማይበሉ አረጋገጠ። አሁን ደግሞ ሀዲያ ስጦታ ይዞ መጣና ምን አላቸው? እርሶ ሰደቃ እንደማይበሉ አይቻለሁ። እናም ለእርሶ ክብር ይሆን ስጦታ ይዤ መጣው አልኳቸው። እሳቸውም በልተው ባልደረቦቻቸውንም እንዲበሉ አዘዙ። በዚህን ጊዜ ሁለት ሆኑ አልኩኝ። ጳጳሱ የነገረውን በልቡ በማሰብ ሰልማን ሁለት ምልክቶችን አገኘ። የቀረችው ዋነኛዋ ነች። ዋነኛዋ ምልክት ትኖር ይሆን? ያገኛት ይሆን ሰልማን? እስቲ እንስማ። ከዚያም በሌላ ጊዜ ተመልሼ ስመጣ በቂ አልገርቀድ አንድ የሞተ ባልደረባቸውን ለመቅበር እዚያ ተቀምጠው አገኘዋቸው። በቂዕ ማለት እዚያው የነቢያችን ሰለላሁ ዐለይሂ ወሰለም መስጂድ አጠገብ የሚገኝ ብዙ ሰሃባዎች የተቀበሩበት፣ አኢሻና ሌሎችም ሰሃቦች የተቀበሩበት፣ የዑስማን ጭምር እዛ በጣም ብዙ ሰሃቦች የተቀበሩበት የቀብር ቦታ ነው። እዛው መስጂዳቸው አጠገብ ነው ያለው። በቂዕ አልገርቀድ ይባላል። እናም እሳቸውም አንድ የሞተ ባልደረባቸውን ለመቅበር እዚያ ተቀምጠው አገኘዋቸው ይላል። ሰላምታ ካቀረብኩ በኋላ ወደ ጀርባቸው አለፍኩኝ። ምናልባት ያ ጳጳሱ የነገረኝን የነብይነት ምልክት አይ እንደሆን ብዬ ወደ ጀርባቸው ያለፍኩት። ያ አላህ፣ ሰልማን ይህን ምልክት ያገኘው ይሆን? እስቲ እንስማ። ነዓም ነዓም። ሰላምታ ካቀረብኩ በኋላ ወደ ጀርባቸው አለፍኩኝ። ምናልባት ያ ጳጳሱ የነገረኝን የነብዩነት ምልክት አይ እንደሆን ብዬ ብለዋል ሰልማን። ከዚያስ ወደ ጀርባቸው ያለፍኩት የሆነ የተነገረኝ የማረጋግጠው ነገር እንዳለ ገብቷቸው፣ ማለትም ነቢያቸው ገባቸው የሱ ነገር ለምን ወደ ጀርባቸው እንዳለፈ ነቢያችን ሰለላሁ ዐለይሂ ወሰለም ገባቸውና ምን አደረጉ? ኩታቸውን ከጀርባቸው ወረድ አደረጉለት እንዲያየው ምልክቱ። ያ አላህ፣ አላሁመ ሰሊ ወሰልም ዐላ ነቢይና ሙሐመድ፣ አላሁመ ሰሊ ወሰልም ዐላ ነቢይና ሙሐመድ። ነዓም፣ ስሙ ሰልማንን፣ ያ አላህ፣ ስሙ ሰልማንን ምን ይላል? ነዓም፣ እሳቸው ምን አደረጉ? ኩታቸውን ከጀርባቸው ወረድ አደረጉት። በጀርባቸው ላይ ምልክቱንም ባየው ጊዜ፣ በጀርባቸው ላይ ምልክቱንም ባየው ጊዜ እየሳምኩና እያለቀስኩ ተጠመጠምኩባቸው ይላል ሰልማን ረዲየላሁ አንሁ። ያ አላህ፣ ያ አላህ፣ ስንት ዓመት የለፋበትን አገኘው። ስንት ዓመት የጣረበትን አገኘው። ሀብቱ የተሸጠበት፣ ሀብቱ የተጭበረበረበት፣ ሀብቱ የተወሰደበት፣ እንደ ባሪያ የተሸጠበት፣ እንደ ባሪያ ያገለገለበት፣ የጣረበት ሁሉ በዚች ትንሽ አፍታ ቅጽበት ትረሳለች። ሱብሓነላህ። የሚሄደው ሌት ቀን እሷን ፍለጋ ነው። ይሄው አገኛት። አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላሂ ረቢል ዓለሚን። በጀርባቸው ላይ ምልክቱንም ባየሁ ጊዜ እየሳምኩና እያለቀስኩኝ ተጠመጠምኩባቸው ይላል ሰልማን አልፋሪሲይ ረዲየላሁ አንሁ። ነዓም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደፊት ለፊቴ ና ብለው አሉኝ። ነቢይ ሰለላሁ ዐለይሂ ወሰለም ወደፊታቸው እንዲመጣ ከጀርባቸው ተነስቶ ወደፊት ለፊታቸው እንዲመጣ አዘዙት። ኢብኑ ዓባስ ሆይ ይላል። ነዓም፣ ይህን ታሪክ ያወራው እንግዲህ ከመጀመሪያው ላይ ትከታተላላችሁ። ኢብኑ ዓባስ ነው የሚያወጋን ከሰልማን የሰማውን። ነዓም፣ ኢብኑ ዓባስ ሆይ ይላል ሰልማን። ከዚያም ወደፊት ለፊታቸው መጣሁና ታሪኬን ነገርኳቸው፣ ልክ ላንተ እየነገርኩህ እንዳለሁት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ታሪኬን ሰሃቦች በጥሞና መስማታቸው ደስ አላቸው አለ ሰልማን አልፋሪሲይ ረዲየላሁ አንሁ ወአርዳህ። ነዓም፣ ሰልማን አልፋሪሲ ነቢያችን ሰለላሁ ዐለይሂ ወሰለም የእሳቸውን የነብይነት ምልክት፣ የነብይነት ማህተም በጀርባቸው በሁለቱ ትከሻዎች በትከሻቸው መካከል ላይ ታትሞ አለ። እሱም ባየ ጊዜ ተጠምጥሞባቸው እያለቀሰ ቆየ። ነቢም ሰለላሁ ዐለይሂ ወሰለም ወደፊት ለፊቴ ና አሉት። ነዓም፣ ወደፊት ለፊታቸው መጣ ሰልማን አልፋሪሲ። ከመጣም በኋላ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉት? ነዓም፣ ያ ነቢይ ሰለላሁ ዐለይሂ ወሰለም ታሪኩን አወጋቸው። ታሪኩን ለነቢያችን ሰለላሁ ዐለይሂ ወሰለም በሚያወራና በሚያወጋ ጊዜ ሰሃቦች በጥሞና ያዳምጡ ነበረ። እንዴት ከቤቱ እንደወጣ፣ በምን አይነት ታሪክ ውስጥ እንዳለፈ፣ እንዴት ህይወቱን ለዚህ ሁሉ ሽጦ ለዚህ እንደበቃ፣ እንደተጎሳቆለ፣ እንደ ባሪያ እንደተሸጠ፣ ሀብቱን ያፈራውን ሁሉ እንዳጣና ታሪኩን ሁሉ ባወጋቸው ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም የሰልማንን ታሪክ ሰሃቦች መስማታቸው አስደሰታቸው። በጥሞና መስማታቸው ደስ አላቸው አለ ሰልማን አልፋሪሲ። ከዚያም ሰልማን አልፋሪሲ በባርነት ኑሮው እንዴት እንደቀጠለና እንዴት ከባርነት እንደወጣ ኢንሻአላህ በሌላ ታሪክ ውስጥ በሌላ መጽሐፍ እንቃኛለን። ኢንሻአላህ ታሪኩን አላህ ያግራልኝ፣ አላህ ቀላል ያርግልኝ የሰልማንን ፋሪስ ለማውጣት ታሪኩን ኢንሻአላህ የሰልማንን ፋሪሲን በሌላ ኪታብ ለማውጣት አላህ ያግዘኝ ያ ረብ። እናም ኢንሻአላህ በዚያ እንመለከተዋለን። አሳጥረን ከተመለከትነው የሰልማን አልፋሪሲ የህይወት ታሪክ በፊት ነቢይ ሰለላሁ ዐለይሂ ወሰለም ከተለያዩ ሰሓቦች ጋር የተለያዩ ሐሳቦችን አንስተው ከተወያዩ በኋላ ሐቅን ፍለጋ ሲኮበልል ከፓርሻውያን ሀገር የመጣው ሰልማን አልፋሪሲ ሐሳብ ላይ ተስማሙ ብለን ነበረ። ታዲያ ይህ የሰልማን ሐሳብና የጦር ስልት ምን ነበረ? ነዓም፣ እንግዲህ የሰልማን አልፋሪሲ ታሪክ የመጣው ሱብሓነላህ በገዝወቱል አሕዛብ ታሪክ ውስጥ ነው ያስገባ ነው። ምክንያቱም የሰልማን አልፋሪሲ ታሪክ የሚጀመረው በገዝወቱል አሕዛብ አይደለም፣ በዘመቻው አይደለም። ነገር ግን እዚህ ዘመቻ ላይ የተጫወተው ትልቅ ሚና አለ፣ ማንም ሊያስበው የማይችል፣ አረቦች ሁሉ የማያውቁት፣ እሱ ደግሞ በሀገሩ ያየው ነገር እሱን ለሙስሊሞች ድል ከፍተኛ ሚና ለመጫወት ይሄንን ሐሳብ እንዴት እንዳቀረበ በታሪኩ በገዝወቱል አሕዛብ የአሕዛብ ዘመቻ ወይ ደግሞ የኸንደቅ ዘመቻ የምሽግ ዘመቻ ስር መጀመሪያውን ስንመለከት ቆይተን ሰልማን ታሪኩ ሲነሳ ታሪኩን ለብቻው ማውጋት ወደድን። እናም የሰልማንን ታሪክ በዚህ አይነት ሁኔታ አየነው። አልሐምዱሊላሂ ረቢል ዓለሚን። እናም እስቲ አላህ ካለ የኸንደቅ ወይ ደግሞ የአሕዛብ ዘመቻ ታሪክ እጅግ በጣም ሰፊ ነው። ገና ብዙ ይቀረናል። በጣም ብዙ ደርሶች ያስፈልጉናል። እጅግ ብዙ ነገሮች እንማርበታለን። አይሁዶችን በተለይ በኒ ቁረይዛን ምን ታሪክ እንዳላቸው እናውቃለን። እናም ኢንሻ አላህ ሰልማን አልፋሪሲን ለዛሬው እዚህ ላይ እንሰናበተዋለን። በሌላ ታሪክ አላህ ካለ ሙሉ ለሙሉ የምንመጣለት ይሆናል ኢንሻ አላሁ ተዓላ። ያንን በማድረግ ወደ አላህ እንቃረባለን። አላህ ስብሓንሁ ወተዓላ የነቢያችንን ሰለላሁ ዐለይሂ ወሰለም ሰሓቦች በመውደዳችን ያ ረቢ ከነሱ ጋር ቀስቅሰን እንለዋለን። ያ ረቢ ከሰሓቦች ጋር ቀስቅሰን፣ ያ ረቢ የእነሱን ፈለግ ተከታዮች አድርገን። يا الله يا حي يا قيوم يا ذو الجلال والإكرام። نعم፣ ሰልማን አልፋሪሲ በገዝወቱል አሕዛብ የሰጠው እጅግ ልዩና አስደማሚ ሐሳብ አለ። እሱን ሐሳብ ደግሞ ኢንሻ አላህ በሚቀጥለው ደርሳችን እንመጣበታለን። አላህ ስብሓንሁ ወተዓላ ለዚያ በሰላም በደስታ በጤና ያድርሰን። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። እናም ኢንሻ አላህ፣ ኢንሻ አላህ፣ ኢንሻ አላህ፣ ኢንሻ አላህ አላህ ጀዛችሁን በኸይር ይመልስላችሁና እነዚህ ወንድማማች መጽሐፎች፣ እነዚህ አንድ ታሪክ ያዘሉ ነገር ግን በሁለት መጽሐፍቶች የተዘጋጁ፣ በሁለት ቋንቋዎች የተዘጋጁ መጽሐፍቶች በተለያዩ ከተሞች አልሐምዱሊላህ ይደርሰዋል። ኢንሻአላህ በሚቀጥሉት ቀናቶች ወደ ተላኩበትም ይደርሳሉ። ኢንሻአላህ፣ ኢንሻአላህ ጅዳ ደርሷል፣ እየተከፋፈለ ነው። ሪያድ ውስጥ እየተከፋፈለ ነው። ኢንሻአላህ ወደ ኢማራት ወይ ደግሞ አልኤሚሬትስ ወይ ደግሞ ዱባይ፣ በተለምዶ አጠራራችን ዱባይ ተልኳል። መንገድ ነው ያለው። አላህ በሰላም ያድርስልን። ወደ ባህሬን ተልኳል፣ በሰላም ያድርስልን። እንዲሁም ደግሞ ወደ በይሩት ተልኳል፣ አላህ በሰላም ያደርስልን። ወደ መካም ነገ ይደርሳል አላህ ካለ ወይ ከነጎዲያ፣ አላህ በሰላም ያደርስልን። ያ አላህ፣ እኛም ደግሞ ተጠቅመን ሰምተን አንብበን እንዲሁም ደግሞ ታሪኩን እንዲሁም ደግሞ አሕካሙን እዚሁ የተገለጸውን የሸሪዓችንን አሕካም ስለ ሰላት፣ ስለ ዘካ፣ ስለ ጾም፣ ስለ ሐጅ፣ ስለ ተውሂድ፣ ስለ አቂዳ በአጠቃላይ እንዲሁም የተለያዩ ታሪኮችን የሰሓባን የምንማርበት ነው። ይሄ እነዚህ መጽሐፍቶች ይህ በኦሮምኛ ነው፣ ይህ ደግሞ በአማርኛ ነው። አላህ ስብሓንሁ ወተዓላ በእጃችሁ የሚደርስ ያደርገው። አላህ ይወፍቃችሁ። በያላችሁበት በተለቀቀላችሁ ቁጥሮች ተመዝገቡ። አላህ ይጠብቃችሁ። አላህ ኸይሩን ያግራልን። እናም አላህ ይወፍቀን። ይሄንን ስራ በመስራት ላይ ከፍተኛ ሚና የሚጫወቱ አድሚናቶችን ደግሜ ደጋግሜ ቀደምቱንም ወደ ሀገር የገቡትንም እዚህ ያሉትንም በየሀገሩ ያሉትንም አሁንም አዲስ ከነሱ ጋር የታደሙትንም ወንዱንም ሴቶቹን አመሰግናለሁ። ጀዛኩሙላሁ ኸይረን እላለሁ። አላህ ይባርካቸው። በየቦታው አላህ ያደርስልን። አላህ ስብሓንሁ ወተዓላ ገር ያደርግልን። ያ ሐዩ ያ ቀዩም ያ ረበል ዓለሚን ያ አላህ።
يا أكرم الأكرمين يا رب العالمين. جزاكم الله خيرا. በሚቀጥል kanatti aansee ilmaan tiyya Rabbiin isin haa waffaqu። አላህ سبحانه وتعالى ይወፍቃችሁ። አላህ ኸይሩን ይግጠማችሁ። ኢንሻአላህ በሚቀጥለው ደርስ ደግሞ በኦሮምኛ ደርስ እንገናኛለን። ከጥቂት ደቂቃዎች በኋላ፣ ምናልባት 1 ወይ ደግሞ 2 ደቂቃ፣ አላህ ለዛ ያብቃን። ኪታባችሁን ለመውሰድ በያላችሁበት ተመዝገቡ። በሁሉም ከተሞች አላህ በሰላም ያደርሰው። አላህ እነዚህን የምንማረውን የምንሰማውን የምንሰራበት ያደርገን። አላህ ደግሞ በሰራንበት አጅራችንን በዱንያም በአኪራም ከፍ ብሎ ከፍ ብሎ ከፍተኛ ደረጃ ላይ የሚያደርሰን ያደርገን። ሰደቃ ጃሪያ ያደርግላችሁ። ለራሳችሁም፣ ለእናት ለአባቶቻችሁም፣ ለወንድሞቻችሁም፣ ለምትወዱት ሁሉ ሰደቃ ጃሪያ ነይቱና አድርጉ። አላህ ይወፍቃችሁ። አላህ ጀዛችሁን በኸይር ይመልሰው። هذا والله تعالى أعلى وأعلم. Kitaaba kana warri feetan insha Allah lakkoofsi peejii keenya irratti gadhiifamee jira. Magaalaa hundattuu achirraa fudhadhaa. Ka Beeyruut qofatu hin gadhiifame, isinii gadhiisaa ergamee jira. Akkasumas ammoo insha Allah ka magaalota biraatis, ka Makkaallee isinii gadhiisaa. Afaan Oromiffaatis ni jira, akkasumas ammoo insha Allah Amaariffaan ni jira. Gad isinii dhiisaa. Insha Allah daqiiqaa muraasa booda Oromiffaan walitti dachaanaa. Hagasanii hin fagaatinaa. Daqiiqaa yoo guddate 2 walitti dachaana insha Allahu ta'ala. ኢንሻአላህ ከ2 ደቂቃ በኋላ እንደገና እንመለሳለን። አላህ ጀዛችሁን በኸይር ይመልሰው። አላህ እንደገና በኸይር ላይ ያቆየን፣ በኸይር ላይ የሚያገናኘን። የዩቲዩብ ቻነላችንን subscribe ያላደረጋችሁ subscribe አድርጉ። ከዚህ ኪታብ ውጪ፣ ከነዚህ ኪታቦች ውጪ በርካታ ነገሮችን ታገኙበታላችሁ። ብዙ ትምህርቶችን ትማሩበታላችሁ። ለምን ቢባል አንዳንድ ጥያቄዎችን ከምንጠይቅ በቀላሉ የምናገኝበት ነውና በመቶዎች የሚቆጠሩ ቪዲዮዎች በዚህ ቻነል ውስጥ አስቀምጬላችኋለሁ። የብዙ ዓመት ልፋት ነው ያለበት። አላህ ስብሓነሁ ወተዓላ ለእኔም ለእናንተም አጅሩን ይከትብልንና እናም ይሄንን channel subscribe አድርጉ። በአጭሩ ላሳያችሁ፣ አላህ ይወፍቃችሁና። እናም አድሚናቶች የዩቲዩብ ቻነላችንን link ኡን ልቀቁላቸው፣ link ኡን ልቀቁልን። ጀዛኩሙላሁ ኸይረን። የዩቲዩብ ቻነላችንን link ልቀቁልን። Linkii keenya gadi nuu dhiisaa. Linkii chaanala keenyaa gadi nuu dhiisaa, link ኡን ልቀቁልን። የዩቲዩብ ቻነላችንን link አሁን ልቀቁልን። ምክንያቱም አዲስ ወንድሞችና እህቶች አሉን። ይሄንን ቻነላችንን ገና subscribe ያላደረጉ በርካታዎች ከ700 ቪዲዮ በላይ እዛ ላይ አለላችሁ። ከ700 ቪዲዮ በላይ ሁሉም ስለ አህካሞች ነው አብዛኛው። ይሄው እራመዳለሁ በተስፋ ለቃላችኋለች። እርግጠኛ ሁኚ እራመዳለሁ። መጀመሪያ link ኡን እንትን ሆኑ። እሺ፣ መዲና ዲልተታ የዱባይ ቁጥር ለቃላችኋለች። ዱባይ ኪታቡን የምታገኙበትን። እናም ቶሎ ብላችሁ በዚህ ቁጥር አነጋግሯት። አላህ ይወፍቃችሁ። እናም አላህ ስብሓነሁ ወተዓላ በኸይር ይቅጠመን። እናም ኢንሻአላህ እንዳልኩት አላህ ያግዘን፣ አላህ ያግዛችሁ በኸይር ላይ። እስቲ ቆይ፣ አዎ፣ ነአም፣ like godhaa. Asirra isinii kaa'uufti jira chaanala yuutiyuubii. እኔ ትንሽ ኔትወርኩ እያቆየብኝ ነው። እሺ፣ ማሻአላህ ጀዛኩሙላህ ኸይር። እራመዳለው የለቀቀላችሁ የለቀቀችላችሁ link አለ፣ በስፒል ላስቀምጥላችሁ። ይሄንን link ይኸው ንኩት እና ወደ ዩቲዩብ ቻነላችን ይወስዳችኋል። እዛ ስትደርሱ link ኡን ክፈቱ፣ subscribe አድርጉ page ኣችንን። ከ700 በላይ የሚሆኑ ቪዲዮዎች እዛ ላይ Oromiffaanis Amaariffaanis viidiyoon 700 olii ka afaan lamaaniin isinii qophaa'e achirratti isinii argama። Subscribe አድርጉ። ኢንሻአላህ አላህ ይጠብቀን።
እንደው ለምልክት ለማንትንን ያህል እንዲሆናችሁ ምን ያህል ብዙ ቪዲዮዎች እንዳሉ እኮ ለማሳየት ፈልጌ ነው ለእናንተ። نعم፣ ቻነላችን ይሄን ይመስላል። ይቅርታ፣ ይሄ እንግዲህ front page ኡ ይሄ ነው። Front page ኡ ይሄ ነው። ስሙም ዲንህን እወቅ ዳዕዋ and Peace for All፣ ዳዕዋ and Peace Tube። እሺ ተመልከቱ ተመልከቱ። እጅግ በጣም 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 ብዙ ቪዲዮዎች፣ በመቶዎች የሚቆጠሩ ቪዲዮዎች አሉላችሁ ብያችኋለሁ። ብዙ የሆኑ መልእክቶችን እዚህ ውስጥ ታገኛላችሁ። አላህ ያግዘን። Like አድርጎ subscribe አድርጎ ይሄንን ቻነል፣ ምክንያቱም ቻነላችን አንደኛ እንዲቀጥል ሰበብ ይሆናል። ሁለተኛ ደግሞ የምትፈልጉትን ደርስ በቀላሉ እዚህ ታገኛላችሁ ከፌስቡክ በተሻለ መልኩ። ምክንያቱም አሁን ፌስቡክ ላይ እንደዚህ ላሳያችሁ ብል እንደዚህ በመቶዎች የሚቆጠሩ ቪዲዮዎችን እና ፌስቡክ ላይ በሺዎች የሚቆጠሩ ቪዲዮዎች አሉ፣ live ም እንዲሁም የለቀቅናቸው። ነገር ግን እንደዚህ ማቅረብ አይቻልም። ይሄ በቀላሉ ዩቲዩብ ልዩ የሚያደርገው በቀላሉ እነዚህን ቪዲዮዎች ማግኘት መቻሉ ነው። አርዕስቱን ጻፉ፣ የምትፈልጉትን እዚህ ላይ ታገኙታላችሁ። Oromiffaadhaanis Amaariffaadhaanis። نعم፣ ይሄ ሁሉ በመቶ የሚቆጠሩ ቪዲዮዎች እዚህ ላይ አሉላችሁ ከ700 ቪዲዮ በላይ። ስለዚህ አላህ ሰደቃ ጃሪያ ያደርግልኝ ለእኔም ለእናንተም። Link ኡን ንኩትና subscribe አድርጉ፣ like አድርጉ፣ ቪዲዮዎቹን comment ም ስጡ፣ አስተያየታችሁን አስተላልፉልን። አያችሁ ገና ነው፣ በጣም ገና ገና በጣም ገና ነው። የተለያዩ ታሪኮችን፣ የተለያዩ አህካሞችን፣ የተለያዩ ምሳሌዎችን አስተምረናል በዚህ ላይ። እናም አላህ ይጠብቀን ሁላችንንም። ስለዚህ ግቡና link ኡን ነክታችሁ subscribe አድርጉ። نعم፣ እስቲ አሁን ራሱ check እናድርግ። እስቲ ምን ያህል ሰው subscribe እንዳደረገ ማወቅ እችላለሁ። አሁን ብቻ ማለት ነው። ማሻአላህ የተወሰኑ ሰዎች subscribe አድርገዋል። Subscribe ያላደረጋችሁ ግቡና subscribe አድርጉ። እንዴት ነው subscribe የምናደርገው ሊባል ይችላል። ምንም ችግር የለውም። ለምሳሌ ይሄንን ቪዲዮ ልክፈተው እኔ። ለምሳሌ አያችሁ፣ ለምሳሌ እኔ ፔጁ ላይ ስገባ አንድ ቪዲዮ ሲመጣልኝ በዚህ መልክ ነው የሚመጣው። Hello በዳባሌ። ወአለይኩም ሰላም። Xiqqoo akkasuma eegi. Argitanii kunoo haala kanaan yookaan immoo በዚህ አይነት ሁኔታ ይመጣላችኋል። ከዛ በኋላ subscribe ታደርጋላችሁ ማለት ነው። ይሄ የራሴ ስለሆነ እንትኑ አይወጣልኝም ማለት ነው። እናም ኢንሻአላህ አላህ سبحانه وتعالى ይወፍቃችሁ። ለምሳሌ እዚህ ጋር ስትከፍቱ ይሄንን ስትነኩት የዚህ ሰው ለምሳሌ ይወጣላችኋል። ከዛ ይሄን ስትነኩት ከዛ ደወሉን ትነካላችሁ። ታውቃላችሁ በሌሎች page ኦች ላይ። ኢንሻአላህ አላህ ይወፍቃችሁ። Subscribe አድርጉ። ቪዲዮቻችን እንዲሰራጩም ሰበብ ይሆናል። አላህ سبحانه وتعالى ይወፍቃችሁ። Rabbi isin haa waffaqu. Rabbi karaa khayrii keessa isin haa jiraachisu. Jabaadha. Subscribe godhaa. Peejii kanas like godhaa. Rabbiin keenya khayrii irratti walitti nu haa dachaasu. Inshallah daqiiqaa muraasa booda Oromiffaan walitti dachaan daqiiqaa 1 yookaan 2. Baddaa Baalee.
Ayyee, galatooma.
Hayyaakallaa, eenyu?
Isinilleen qoradheetiin jira hamma takka. Samiirii wajjin lakkoofsa Samiirraa kennitanii turtan, Samiirii wal dubbisnee jira. Samiirii wal beeynaa yoo akka tasaa ta'e.
Ajaa'iba, hayyee.
Achi Samiir jalqaba wal beekne iyyuu Samiir ni beekaanii, garuu asitti miti, Liibiyaatti wal beekna duraan jechuudha.
Hayyee.
Ani eessa naan jennaaniin inni akkana akkana jennaan, oha, ani illee maal waluma cinaa jirra akkana naan jedhe.
Akkana jennaan mee Samiirii kanaan laala jedhe, yoo suuraa gadhee ilaalu suuraan kun Samiirii maani beeku. Achi ergasii isaanillee bara akkana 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 naan jennaaniin akkasitti isaan isinillee wal barree jira inshallah keeriidhaati. Kitaaba illee natti haasa'ee jira, waa'ee kitaaba kun xiqqoo isii gara Awurooppaa dhufii sirratti ni qaala'aa naan jedhe. DHL dhaan dhufuu irratti xiqqoo isiin qaalayaa, kiiloon 200 kiiloo 2 wayii namni naa ergee amma dura waan meeshaa wayii na fakkaate Samiirii jechuudha. Riyaala 350 maal naan jedhe.
Naam.
Riyaala 350 300 naan jedhe, garuu hin qaala'aa naan jedhe. Ammoo osoo namaan walitti heddummaataniitiin yeroo tokkotti kiiloo 10 ta'ee kiiloo 20 ta'e, kitaabni tokkichi kiiloo meeqa ta'uu danda'a?
Kitaabni tokkochi waan giraamaan lakkaa'amu. Xab'an kitaabni maashaallah istaandardii isaa waan eeggateef hin ulfaata kitaabni tokkochummaanu. Ani hadha guritti ergaa ture ijoolleen xalabdee. Kaartooniin tokko kitaaba 28 of keessaa qaba. Kiiloo 17f wayi ta'e. Insha Allah ani mal
Inni mataan isaa tokkichi iyyuu kiiloo 17 ta'e jechuudha.
Kaartooniin tokkochi ka kitaaba 28 of keessaa qaba.
Kan nama tokkooti. Kan nama tokkooti.
Laa, ka nama tokkooti miti, kun ka nama 28f ta'u jechuudha.
Kan nama 28 ta'e. Amma osoo nama hedduudhaan guruppiidhaan walitti ta'aniitiin haga nama 10 takka yookaan nama 20 takka ta'aniitiin walitti tanna jedhanii.
Sirris.
Kaartoonii tokko irratti silaa jechuun.
Hin salphaa'e, akkasitti baay'ee isinii salphaa'e.
Hayyee, mee Samiirii wajjin haasofnee bal'inaan haasa'eeni anillee naannoo jirutti ijoollee guruma yoo ka argu taate nama hanga argadheetti meeni yoo namni akkasii barbaadu jiraate Samiiritti himee yookaan yoo ammoo wanna taate rakkoo iyyuu hin qabu. Wannummaan Samiiriin barbaadu hin jiru, yoo nama naannoo kiyyatti namni hedduun argame. Ani isiniin contact godhee jechuudha. Mallaqa karaa danda'ameen isinitti ergineetiniin kitaaba nu erguu hin dandeenya adireesii keenya irratti jechuudha.
Homaa rakkoon hin jiru bi'idhnillaahi ta'ala, rakkoon hin jiru. Keessattuu osoo amma guyyaa 3 lamaan kana keessatti daddaftanii DHL'n xiqqoo bakka wayititti hafuurri wayii na gahee jira, discountii xiqqoon qabanii samoona gatii osoo baay'ee hin ta'in cinaa reefii jette saniin akka isin ga'u godhuu waan danda'amuuf adada kiiloon ol ka'een jarrillee waagaa gadi buusti.
Yaa, kiiloo yoo ol ka'e maqa buuftiin beekamu amma dura Itoophiyaa yoo ta'e akkasuma ergama.
Mumtaaz, kanaafuu amma dafaati ijoollee hattaa tilmaamumaanuu yoo gootan inshallah dafee isiniin ergaan inshallah ta'ala.
Kitaabicha immoo wantoota waan bareedu of keessa qabatu ittuma amanna, homaa rakkoo hin qabu.
Alhamdulillah. Kitaabni seenaa nabii keenyaa sallallahu alaihi wasallam,
Alayhi salaatu wassalaam.
Seenaa sahaabaa radiyallahu anhum wa ardaahum, keessattuu nabiin keenya amalli isaanii maal fakkaata kan jedhu, keessattuu aduwwii isaanii waliin akkamitti jiraataa turan kan jedhu baay'ee calanqisuu yaalii godha. Amalli isaanii kun sila akkamii kan jedhu ammas ammoo gabaabsee gabaabsee si hima. Islaamummaa kanarra wanti ati beeku ati osoo islaamni waa'ee islaama jechuun maal jechuu, Rabbi jechuun, Allah jechuun maal jechuu, Muhammadiin kun eenyuun, Kanneen si ibsa, hattaa ummata kaafiraatiif akka ta'u jedhee qopheesse.
Barbaachisaadha sirriitti.
Ani islaamummaa akka jara barsiisu jechu, akka barachuu danda'an islaamummaan kun maa inni sila islaamummaan jarri akka jarri jettu itti fakkaatu kana moo islaamummaan sila waan biraati kan jedhu akka barachuu danda'aniif akkas godhe. Sanitti aansee suuta suutaan waa'ee islaamaa, dubartii akkamitti tajaajila islaamni, jiruun agartee maatii maal fakkaata islaamummaa keessatti, itti aansee ammoo ahkaamatti seenaa, arkaana islaamaa hunda isaatu takka takkaan bal'isee hima. Arkaana iimaanaallee takka takkaan bal'isee hima. Waa'ee salaataa xiyyeeffatee bal'isee hima. Sujuuda sahwii fi fakkaataa waan kana hunda, aqiidaa, tawhiidaa fi malli kanallee of keessaa qaba jechuudha.
Okay, maashaallah, bareedaadha. Ammootu dhiifama wajjin daqiiqaa takka yookaan daqiiqaa 2 gaafii wayii isin gaafachuu barbaade asumaan itti aansee jechuudha.
Hayyee, gaafadhu, garuu yeroon kennaa miti, garuu inshaallah kana boodallee lamuu seenuu heda.
Nuun sanii miti, kun ka biraati.
Yoo dheeraa hin ta'in gaafadhu.
Dheeraa miti, wanna wayiiti.
Karaa biraallee yaaleetiin dadhabee, ishee nawaaritti illee yaalee dadhabee argachuu hin dandeenye. Mucayyoo wayiiti mana kiyyaati. Wanna jechuun mana yaalaa wayiitti amma boru mana yaalaa seentii. Mana yaalaa sanatti operaasiyoonii godhan qaama saalaa irraa jechuudha. Isan jechuun xiqqoo isii rakkoon jiru dahiinsa irratti rakkoo fidaa jedhanii manni yaalaa doktora ilaaleetiniini hin danda'amu, kanaafuyyuu xiqqoo isii operaasiyoonii xiqqoo isii godhuu barbaadaniiti. Wanni sababni inni operaasiyoonii ta'uun sababa isin taateef sababa wannaa kana beektanii miti, qixxaannaa jedhan kana yookaan dhagna qabaa dubartoota jedhan kana. Isa kanatu iyyuu sirrii miti, akka muramni isaa dogongora akka hin taanetti murame, kanaafuyyuu da'iinsa irratti yookaan dhala irratti ni harkisaa, xiqqoo isii isa kana sirraa'uu qabaa jedhaniitiin wannaa jechuu barbaadan. Operaasiyoon godhuu barbaadan jechuu. Wanta kanaaf amma isii wanti isiin barbaadde, gaafiin isiin barbaadde sirratti salaataa fi isiin. Salaataaf yookaan akka tasaa doktorri amma isaan maal jedhan, yeroo fincaan fincooytuu fi waan tokko tokko na jettu si gubaa, jiidha yoo kaa tuqu taate hin gubaa garuu jedhanii kaleessa itti himanii turan, guyyaa kaleessaa jechuudha. Waan maraayyuu kaleessa mallatteessineef hin dhee. Si gubaa jedhan, ammoo yoo ka bishaan yeroo amma amma salaata shanan keessatti bishaan irra buutaate wanti kun daran ta'uu danda'a. Ammas ammootu iyyuu wanti kun madaan kun jiidhaan yookaan rakkoo biraatti geessuu waan danda'uuf dhakaadhaan ofirraa goysiteetiin waan jechuu dandeetti yoo dhakaa argatte jechuudha.
Naam, ishi gaafiin kee walumaa galatti bishaan isiin tajaajilamuu hin dandeettu, rakkoo itti fidaa, dhukkuba kana itti dabalaa yookaan ammoo fayyaa irraa tursiisaa, akkam haa gootuudha?
Yaa, guyyaa muraasaa fi taatellee akkuma wanni sun qooruu ta'uu danda'a.
Bareeda. Wanti agartee laafaadha. Alhamdulillah. Rabbiin keenya subhaanahu wa ta'ala wamaa jacala alaykum fi ddiini min haraj nun jedhe. Amantaa keessan keessatti waan isin rakkisu isinirra hin goone jedhe Rabbiin keenya subhaanahu wa ta'ala. Kanaafuu agartee Rabbi nu laaffisee jira. Waan isiin gootumaa inni wayita haala kana keessatti bishaan gargaarsifamuun yoo agartee rakkoo itti dabala, dhukkuba itti dabala yookaan ammoo fayyaa isii hin tursiisaan beekamee jedhe, yoo agartee tishuun gargaarsifamte, sooftiin gargaarsifamte hin dandeettii. Bishaan agartee yoo fincaan baate tishuun yoo sirriitti ofirraa goysite hin ta'a, dhagaayyuu barbaaduun hin barbaachisu jechuu.
Yoo dhakaan illee taateen jira, cirrachi dhakaan cabaan agartanii.
Bishaan Dhagaa
Wannan jira hin jira miti. Argachuu hin dandeetti. Sun rakkinna hin qabu, akka itti mijeessuutu jira, sun rakkinna hin qabu. Ani
Dhagaa irra
Miti yoo rakkin barbaachisu sooftii illee yoo jettan
Sooftitu isii laafa, sooftitu irra qulqulleessa. Asla wanti barbaadamu maa inni bakka kanatti qulqullinna. Shari'aan wanni kana kaa'eef wanti barbaadamu dhagaa haa ta'uudha osoo hin ta'in waan halaala ta'een, waan hayyama qabuun ofirraa qoorsuudha. Kanaafuu al-istijmaaru jedhanii agartee waan istijmaara jedhama wanni kuni wayita ibsan, izaalatu najaasati, agartee najaasaa ofirraa kaasuudha. Maaliin? Bil waraqi, hatta waraqaan illee keessa jira, dhagaan illee keessa jira, haala kana jechuudha. Kanaafuu waan waraqaan irra gaarii laafaan tishuu waan ta'eef, qulqullinnas akka gaarii ka fidu isa waan ta'eef, isiifillee kalaafu waan isa ta'eef, tishuun haa gargaarsifamtu haga doktorri gahe jedhuunitti jechuudha. Ifa sii ta'e?
Qaama isaa yookaan bishaan isaan amma qaama dhiqannaa hin eeyyamanii nama jechuun maaliif isaan fincaan ammoo dirqama karaa biraatiin immoo karaa sanii waan ta'eef fincaanuu garuu si gubaa jedhanii nama isaan iyyuu fincaanuu garuu dirqama gara biraatiin dhufuu hin danda'u. Kanaafuu hanga guyyaa 2 3 takka jedhan isaan.
Naam. Kalaas rakkoo hin qabu, haga agartee doktorri isiin jedhe, doktorrichi kun agartee fayyaa isiitiif rakkoo akka fidu waan yaqiinatti beekuuf, doktora waan ta'eef, waan inni ajaje dalagaa irra oolchuudhaan hattaa bar ila hattaa seeruma shari'aa keessattuu namni istinjaa yoo hin mathalan istijmaara godhe, sirriitti ofirraa qulqulleessee najaasaa kana waraqaan istinjaa bahunuu dirqamaa miti bakka tokko tokkotti jechuudha. Kanaafuu alhamdulillah, Rabbi laaffisee fi jira. Biyya gaarii jirtanii, Rabbi isin agartee isinii haa sifeessu. Haga agartee bishaan gargaarsifamuu dandeettutti haaluma amma jenne kanaan itti hafuftu jechuu, homaa rakkoon qabu inshaallah.
Guyyaa muraasa inshallah yoo Rabbi jedhe, inshallah Rabbi alaafisu.
Inshaallah Rabbi fayyaa aafiyaan guutuu manatti si haa deebisu fayyite.
Aamin, aamin, inshallah, aamin, galatooma, galata guddaa qabdan inshallah.
Jiraadhu, hin badin.
Ayyee, inshallah isinii bilbila yeroo biraallee akkaataa itti guyyaa boruu iftaa itti ilaaleetii isinii bilbila.
Hayyee, homaa rakkoon hin jiru insha Allah ta'ala.
Ayyee, nagaan inshallah khayr.
እሺ nagaatti። ሰላም አለይኩም ወረህመቱላህ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ ፕሮግራማችን አብቅቶ ነበር። ነገር ግን ወንድማችን ገባ፣ እሱም ማቋረጥ አልቻልንም። ኢንሻአላህ በነገው ዕለት ደርሳችን ገዝወቱል አሕዛብ ይቀጥላል። ድንቅና አስደማሚ ነገሮች ቀርተውናል። በነገው ዕለት አላህ ካለ ኢንሻአላህ እንገናኛለን። እስከዛው በሰላም ቆዩልኝ። ኦሮሚፋ በኦሮምኛ ፕሮግራም ከ2 ደቂቃ በኋላ እንደገና ተመልሰን እንመጣለን። እዛ ላይ እንገናኝ። Daqiiqaa 2 booda Oromiffaan walitti dachaanaa. Rabbiin nagahaan walitti nu haa deebisu. Khayri keessanaa jiraadha. Jazaakumullahu khayran. Hin fagaatinaa, dacha'aa daqiiqaa 1 yookaan immoo 2 booda. Wassalaamu alaikum warahmatullaahi wabarakaatu.